እንደዚህ አይነት ነገሮች ነበሩ። ከሐዋርያት በኋላ ደግሞ ሐዋርያን አበው የሚባሉት ወይም ደግሞ Apostolic Fathers በሚባሉት እነ ቅዱስ ፖሊካርፕ፣ እነ ቅዱስ አግናጢዮስ በነበሩበት ዘመንም እንደዚህ አይነት ነገሮች ነበሩ። Okay፣ የስህተት ትምህርትን ቤተክርስቲያን ውስጥ ለማስገባት፣ ቤተክርስቲያን ሁሌም የስህተት ትምህርትን ቤተክርስቲያን ውስጥ ለማስገባት የቆመ ነገር አይደለም። በየጊዜው በየዘመናቱ አዳዲስ ትምህርቶችን ቤተክርስቲያን ውስጥ ለማስገባት፣ okay፣ በየጊዜው በየዘመናቱ አዳዲስ ትምህርትን ቤተክርስቲያን ውስጥ ለማስገባት ጥረት ይደረግ ነበረ። ነገር ግን church as a church ራሷ ክርስቶስ ኢየሱስ እንደመሆኑ፣ okay፣ ቤተክርስቲያን እንደ ቤተክርስቲያን ራሷ ኢየሱስ ክርስቶስ እንደመሆኑ እነዚህ የስህተት ትምህርቶችን defend ስታደርግ ኖራለች። ከዚህም በኋላ ትኖራለች። ይሄ ነገር መታወቅ አለበት። ኖራለች፣ እስከዛሬም ትኖራለች። ለምን? ጠባቂዋ ራሷ ክርስቶስ ኢየሱስ ስለሆነ። እና እንደዚህ አፈንግጦ በወጣ መልኩ፣ okay፣ አፈንግጦ በወጣ መልኩ ወይ ደግሞ ፊት ለፊት በሚታይ ደረጃ ተሐድሶ ወይም ደግሞ ትልቅ reformation የሚል ነገር ያው አሪዮስ በነበረበት ጊዜም አሪዮስ ትክክለኛውን ትምህርት እኔ ነኝ የያዝኩት ብሎ በጣም ትልቅ መናወጥ church ውስጥ ፈጥሮ ነበረ። እሱም ትምህርት ምን ነበር እንደምታውቁት? ቃል ወይ ደግሞ የእግዚአብሔር አብ ልጅ፣ የባህሪ ልጁ እግዚአብሔር ወልድ ወይም ደግሞ ቃል ፍጡር ነው፣ የተፈጠረ ነው የሚል ትምህርትን፣ ቃል ያልኳቸው አስተውሉ። የአሪዮስ ትምህርት የሚባለው ይሄ ነው። Okay፣ እግዚአብሔር ወልድ የተፈጠረ ነው፣ ወልድ ወይም ደግሞ ቃል የተፈጠረ ነው የሚል ትምህርትን ይዞ መጥቶ ነበረ። ቤተክርስቲያን ውስጥ ትልቅ መናወጥ ተፈጥሮ ነበረ። 300 ምናምን ዓመተ ምህረት ያው ኒቂያ ጉባኤ ከመካሄዱ በፊት እንደምታውቁት። እና ኒቂያ ጉባኤ በተካሄደበት አካባቢ እንደዚህ አይነት ነገሮች ተፈጥረው ነበር። እንደዚህ አይነት ነገሮች ተፈጥረው ነበር። ቤተክርስቲያን church ግን as a church ቤተክርስቲያን ጉባኤ ናትና የትምህርት ልክ እንዳልሆነ፣ ከዛ በፊትም ያልነበረ ትምህርት እንደሆነ ጉባኤ ሰብስባ ያንንም ትምህርት መጥተው አልፋለች። ስለዚህ ዛሬ ምንድን ነው? አሁን ወደ ቀደመው መመለስ ነው። ታድሶ ይባላል አይደለ? እነ ሉተርንም እነ ካልቪን እነ ዝዊንግሊንም reformer ነው የሚባሉት። Okay፣ reform ያደረጉ ወይ ደግሞ ቸርቿን ወደ ቀደመው ነገር የመለሱ ይባላል። በፕሮቴስታንቱ ዓለም እንደዛ ነው understand የሚያደርጓቸው። እኛ እሱን አናምንም። እኛ እሱን አናምንም። እኛ እሱን አናምንም። እና ዛሬ ያው እንግዲህ ወንድማችን አማኑኤል መጥቷል። Maybe ወንድሞች ማለት የምትፈልጉት ነገር አለ ወይስ እንግዳ ተቀብለን ቀጥታ ሀሳቡ ላይ እናውራ? የዋዴ ማለት የምትፈልገው ነገር አለ?
Okay, yeah, okay፣ የተወሰነ ሀሳብ ልስጥ ነው፣ የገባ ወንድም ስላለ ወደ እሱ መቀበል እንሂድ። Yeah፣ ቤተ ክርስቲያን አሁን ስንል ይህ ታደሳለች ወይ ምናምን የሚለው መጀመሪያ concept ኡ በደንብ መረዳት አለብን። በተለይ ብዙ ብዙ ተሐድሶ ነን የሚሉ ሰዎች ወዴት ነው የሚሉት? ቀድማ ወደ ነበረችው ወይም ደግሞ አስቀድማ ወደ ነበረችው ቤተክርስቲያን መመላስ አለባት ነው። Of course መታደስ ከሆነ የሆነ ሰዓት ነበረ። Okay፣ ከዛ በኋላ ወይም አርጅቶ ይሁን ተበላሽቶ ይሁን እንደዚህ አይነት ነገር ነው ሀሳባቸው የሚያነሱትና እንደዛ ከሆነ ያቺ ቀድማ የነበረችው ቤተክርስቲያን ስታስተምረው የነበሩ ትምህርቶች፣ okay፣ እነዛ ትምህርቶችን የግድ ሊያውቁ ይገባቸዋል የሚለው ሀሳብ በደንብ ልናውቅ ይገባል። አሁን ግን ይህ ስንል ግን እንደው አንዳንድ ሰዎች ጋዲ ሲያነሳ እንደነበረው የሆኑ የስህተት ትምህርቶች በሆኑ አካላት ሊነሱ አይችሉም ማለት አይደለም። በቤት early በሐዋርያት ዘመን ራሱ ጭምር ሐዋርያት ስራ ምዕራፍ 15 እንደገለጸው ጋዲ አይሁዳውያን የሆኑ ሰዎች የሐሰት ትምህርቶችን ያነሱ ነበር። እሱ ብቻ አይደለም፣ ሐዋርያው ቅዱስ ጳውሎስም እያለ አይ ትንሣኤ ሙታን የለም ብለው የሚያስተምሩ ሰዎችም ነበሩ። Okay፣ እንደዚህ አይነት የሐሰት ትምህርቶች የሚያስተምሩ የሆነ ሰዓት raise ሊያደርጉ ይችላሉ። ይሄ ብቻ አይደለም፣ በስነ ምግባር ሕጸጽም ጭምር። ለምሳሌ የቆሮንቶስ ክርስቲያኖች ሐዋርያው ቅዱስ ጳውሎስ በአመንዝራነት የገዛ አባቱን ሚስት በክርስቲያኖቹ ዘንድ ማለት ነው። እንዲህ አይነት ሰዎች ነበሩ፣ ግን ያልገሰጿቸው እስከዚያ ድረስ ያልገሰጿቸው ሰዎች ነበሩ። በእነዚህ ሰዎች የተነሳ ግን ቤተክርስቲያን ስህተት ላይ ነበረች አያስብልም፣ አይባልም። የነዛ personal ወይም ደግሞ specific የግለሰቦች ችግር፣ የግለሰቦች ስህተት የቤተ ክርስቲያን ስህተት አይባልም። ያው በዛውን ትምህርት ምን ስላለች ነው የምታርመው። የተሳሳተው ትምህርትን ቤተ ክርስቲያኗ፣ እውነተኛዋ ቤተ ክርስቲያን ምን ትለዋለች ማለት ነው? ታርመዋለች። ያው በአይሁዶች በኩል የተነሳው ጥያቄ በሐዋርያቶቹ በኩል ይመለሳል። በቆሮንቶስ የተነሳው የስነ ምግባር ችግር በሐዋርያው ቅዱስ ጳውሎስ እና በበርናባስ በተለያዩ ሐዋርያን አበው ይስተካከላል። ልክ እንደዚህ በየጊዜያቱ ሊነሱ የሚችሉ የሐሰት ትምህርቶች ይኖራሉ። ግን ቤተክርስቲያን still survive ስላለ ያንን የሐሰት ትምህርት እየመታች እስከ ዓለም ፍጻሜ ድረስ ትቆያለች። ጋዲ።
እሺ ዋሊ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አማኒ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ጋዲ።
እንዴት ነው? ሁሉ ሰላም?
ሁሉ ደህና፣ አንተስ ጋር?
አለን። አምላክ ይመስገን፣ ምንም አንልም፣ እግዚአብሔር ይመስገን። Topic ኡ እንደተመለከትከው ተሐድሶ ለኦርቶዶክስ ወይም ደግሞ ኦርቶዶክስ ቤተክርስቲያን መታደስ አለባት፣ መታደስ አለባት እያሉ ያው እዚህም እዛም የተወሰነ ለመንቀሳቀስ የሚሞክሩ group ኦች እና ሰዎች አሉ እና እዛ ላይ ነው የምናወራው እና maybe አንተን perspective ልረዳ እና ከዛ በኋላ ወደ
እሺ ጋዲ፣ thank you። ቤተ ክርስቲያን ትታደሳለች ከተባለ ያው መታደስ የሚኖርባት ወደ ጥንቱ ከመመለስ አንጻር ከጥንቱ አባቶች ካስተማሩት ነገር ካለ ያንን ከማስተካከል አንጻር ነው። አንደኛው ነገር እሱ ነው። ሌላው ግን መጽሐፍ ቅዱሳዊ መሰረት አድርጌ እኔ ላቀርብልህ የምችለው ነገር ዮሐንስ ራእይ ላይ ስለ ሰባቱ አብያተ ክርስቲያናት፣ ሁለት ቤተክርስቲያናት የኤፌሶን ቤተክርስቲያንና የሎዶቅያን ቤተክርስቲያን communicate ያደረገበት መንገድ አለ ጌታ ኢየሱስ በሐዋርያው በዮሐንስ አማካኝነት። እና በኤፌሶን ላለች የሚል በጣም strong ቃል አለ። መቅረዝ ምንድን ነው የሚለው?
እዚህ ጋር እያጠራን እንድንሄድ ለቤተክርስቲያኒቱ ነው ወይስ ለአስተዳዳሪው ነው ይህ መልእክት?
በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ የተባለው የሚቀበለው የቤተክርስቲያኑ መሪ ስለሆነ ነው። ተቀብሎ ለቤተክርስቲያኒቱ ነው።
ስለዚህ ቤተክርስቲያኒቱ አይደለችም አይደለ?
ያንን ነገር
ቤተክርስቲያኒቱ ሳትሆን አስተዳዳሪውን ነው አይደለ? መቅረዝን ወስድባል የተባለው ለአስተዳዳሪው ነው እንጂ ለቤተክርስቲያኒቱ አይደለም።
እኔ ለቤተክርስቲያን ነው ብዬ ነው ማምነው። ምክንያቱም ቁጥር 7 ላይ ሁሉም ጋር ደግሞ
እናንብበው። እናንብበው።
ጆሮ ያለው ይስማ እያለ ሁሉም ጋር ይናገራል እና ለአብያተ ክርስቲያናት ወይም ለቤተ ክርስቲያኒቱ
ጥቅሱን እናንብበው።
ነው።
አማኑ ይቅርታ፣ ጥቅሱን እናንብበውና ለሰውም እያጠራ እንድንሄድ ለቤተክርስቲያኒቱ ነው የተጻፈው ብለኸኛል እና እኔ ግን ለቤተክርስቲያን አስተዳዳሪ ነው እንደዛ የተባለው ብዬ ሞግታለሁ።
ይቻላል ይቻላል። እኔ ደግሞ ተቀባይ ነው ብዬ ነው መሞገት። እሺ ያለው 15 ጀምሮ ያለው ሀሳብ።
ዮሐንስ ራእይ ምዕራፍ 2 ከቁጥር 1 ጀምሮ። እሺ፣ ከቁጥር 1 ጀምሮ ላንብበው። እሺ፣ በኤፌሶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። እዚህ ጋር መልአክ የተባለው ማን ነው? አማን?
መልአክ እንዳልኩ ተቀባዩ መሪ፣ የቤተ ክርስቲያን መሪ ተቀባዩ ተቀብሎ ለቤተ አዎ መሪው ያ።
በጣም ጥሩ። እሺ፣ እንዲህ ብለህ ጻፍ ተባለሽ። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ስራህን ለመሪው አይደል?
እንቀጥል እንቀጥል እንጨርሰውና ክፍሉ ራሱ ይናገር።
እሱ ነው።
ቀዲ
አይ እየጠራ እንዲሄድ ነው ለሚሰማው ሰው ነው። አንዴ ዝም ብለን በደፈናው አንብበን ከምንነጋገር verse by verse እየፈታ ነው እንሂድ ብዬ ነው።
አዎ
ስራህን
ምክንያቱም ጨርሰው ሙሉን ብንጨርሰው ሀሳቡን እናገኛለን እና ሲጨርሰ ነው ከዛ እንማማር ጋድዬ።
የምንናገረው ያደርጋል። Point ኤን አግኝተኸኝ ከሆነ እሺ። ስራህንና ድካምህንም ትዕግስትህንም አውቃለሁ። መረ ሐሰተኞች ሆነ እንዳገኛቸው አውቃለሁ። ይሄ ቀጥታ directly ስራህን አውቃለሁ ትዕግስትን አውቃለሁ የተባለው ለሰውየው ነው አይደለ? ለቤተክርስቲያን መሪው ነው አይደለ?
እኔ እንደዛ ብዬ አላምንም። ለቤተ ክርስቲያኒቱ የተነገረ ነገር ነው።
ቤተክርስቲያን በሴት አንቀጽ አይደል የምትጠራው? አማን?
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ያለ ይናገራል። ከዛ ድል ለነሳው ብሎ የሚናገረው በጣም ብዙ ቦታ ላይ ማስረጃ ከጠየከኝ መጽሐፍ ቅዱስ።
ላይ የእግዚአብሔርን ሕዝብ
እዚህ ላይ ትዕግስትህንም አውቃለሁ ብሎ ሲናገር አማኑዬ፣ ትዕግስትህንም አውቃለሁ ብሎ ሲናገር ለቤተክርስቲያን ነው ነው የምትለኝ?
የእግዚአብሔርን ሕዝብ
አንዴ ቆይ እየተደማመጥን እናውራ አማኑና፣ ትዕግስትህንም አውቃለሁ ብሎ ሲናገር ለቤተክርስቲያን ነው እየተናገረ ያለው ነው የምትለኝ?
የእግዚአብሔርን ሕዝብ like
ቤተክርስቲያን በወንድ አንቀጽ ተጠርቶ ያውቃል?
So ለቤተ ክርስቲያን የተነገረ ነው እያልኩክ ነው እኔ። ምክንያቱም መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ለአብያተ ክርስቲያናት የሚለውን ስለዚህ እየተላለፈ ያለው ለአብያተ ክርስቲያናት ነው ማለት ነው።
በኤፌሶን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ እኮ ነው የተባለው እንጂ አሁን እዚህ ጋር exactly ራሱ እዚህ ጋር አሁን አንተ የምትለው ነገር ራእይ 3 ላይ ነው እንጂ እዚህ ቦታ ላይ የለም። እሺ ሰዓት ከምናቃጥል እንሂድሽ። ቤተክርስቲያን ሙሽራ ናት አይደል? የክርስቶስ ሙሽራ ናት አይደል? አማን?
አዎ፣ አንደኛው ጋዴ መነጋገርና መተማመን ያለብን ነገር ቤተክርስቲያን የክርስቶስ ኢየሱስ አካል የሆነችው ቤተክርስቲያን አለች።
ሙሽራ ናት አይደል? ቤተክርስቲያን
የማትታየዋ ቤተክርስቲያን አለች። እሷ ሙሽራዋ ናት። የማትታየዋ የክርስቶስ አካል የሆነችው
ሙሽራዋ ማለት በሴት አንቀጽ ነው አይደል የምትጠራው? ክርስቶስ ሙሽራ ነው፣ ቤተክርስቲያን ሙሽሪት ናት አይደል?
ሁለቱንም አገላለጽ መጽሐፍ ቅዱስ ይጠቀመዋል። ያው ነገርኩህ እኮ እንደ እግዚአብሔር ሕዝብ ሲጠራ ወይም ሲያናግር ለእግዚአብሔር ሕዝብ መልእክት ሲተላለፍ በወንድ አንቀጽ በጣም ብዙ ቦታ ላይ፣ በጣም ብዙ ቦታ ላይ።
እስቲ ለምሳሌ ለምሳሌ
አንደኛው ይሄ ክፍል ራሱ ማስረጃ ነው። ከዛ ውጪ እንዳለ like
እዚህ ክፍል ላይ ምንም የለም አማኑዬ። ሌላ ክፍል ካለ አሳየን። እዚህ ክፍል ላይ ምንም
እንግዲህ አሁን
ሰው ራሱ እንትን ይበልሽ እያነበብኩ ልሂድ ሰዓትም ከምናቃጥል።
ና እሺ፣ መንፈስ ወደ አብያተ ክርስቲያናት የሚለውን እንዴት ታየዋለህ? ከአንተንም ልጠይቅህ።
እሺ ቆይ ይህንን አንብበውና ችግር የለውም አማኑ ይጠይቀኛል። እሺ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስድብሃለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይናገራል። እና ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና የተባለው የቤተክርስቲያን አስተዳዳሪ ነው ወይስ ቤተክርስቲያኒቱ ሙሉ ነው እያለ ያለ ክርስቶስ?
እንግዲህ መንፈስ ለአብያተ ክርስቲያናት የሚለውን ስለሚል ለአብያተ ክርስቲያናት የተላለፈ መልእክት ነው። ተቀባዩ ነው መልአክ የተባለው እሱ ተቀብሎ የሚያስተላልፍ ሰው ነው።
መልእክቱማ ዞሮ ዞሮ እኮ አማኑ እኔ እያልኩ ያለሁት እኮ መልእክቱ ቀጥታ directly address የተደረገው ለቤተክርስቲያን መሪው ነው directly address የተደረገው። ነገር ግን የቤተክርስቲያን መሪ እንደመሆኑ ደግሞ ይህን የተቀበለው መልእክት እኮ ለሌሎቹ ያስተላልፋል። አያስተላልፍም እያልኩ እኮ አይደለም። ግን directly address የተደረገው ለቤተክርስቲያን መሪ ነው። Anyways እሺ፣ ወደ ሀሳቡ እንመለስ። እንዳልኩ ሌላ ነገር ውስጥ ገብተን ሰዓት ከምናቃጥል ለምሳሌ እኛ ቤተክርስቲያን ታውቃታለህ፣ ኦርቶዶክስ ቤተክርስቲያን
እሺ።
ዶግማ ትምህርቶ ለምሳሌ ሚስጥረ ስላሴ ላይ ያላት ትምህርት ይታወቃል። ጥምቀት ለድነት እንደሆነ የምታምን ቤተክርስቲያን ናት። የጌታ ስጋና ደም ቅዱስ ቁርባን እውነተኛ የጌታ ስጋና ደም እንደሆነ ታምናለች። ሚስጥረ ትንሣኤ ሙታን፣ ነገረ ክርስቶስ፣ እነዚህ አምስቱ ዶግማዎች ዶግማ ትምህርቶቿ ናቸው፣ ወይም የቤተክርስቲያኒቱ ሃይማኖት የሚባሉት ናቸው አይደል?
አዎ።
ከነዚህ ውስጥ የሚታደስ ነገር አለ? Maybe ወደ ቀደሙ ከነዚህ ትምህርቶች ውስጥ ወደ ቀደሙ መመለስ አለበት የምትለው ትምህርት አለ?
ዶግማዎቿን ችላ ብላ ከዶግማዎቿ ውጪ የተንቀሳቀሰች ከሆነ ያ መመለስ አለባት። ወደ ዶግማም መመለስ አለባት፣ ወደ ጥንቱ መመለስ አለባት።
ዶግማዋ ላይ አማን ዶግማዎቿን ችላ ብላ የሚባለው እኮ ስለ ዶግማ እያወራሁ ዶግማዎቿን ችላ ብላ ወደ ቀደመው ነገር መመለስ አለበት ወይስ ትክክለኛ ትምህርት ነው? ለምሳሌ
ጋዲ፣ እዚህ ላይ ያለኝን አቋም ከዚህ በፊትም ተነጋግረናል እኮ ታውቀዋለህ። So
እንጃ ብዙ ሰው ስለማወራ
So እኔ አሁን ምን እያልኩ ያለሁት ወደ ዶግማዋ መመለስ አለባት in a sense እዛ ላይ ትኩረት ካልተደረገ፣ ለምሳሌ እዚህ ያላችሁ አንተን ጨምሮ በደንብ ዶግማችሁን ታስተምራላችሁ፣ ዶግማን ታስተምራላችሁ፣ ቀኖና ላይ ታስተምራላችሁ። ግን ደግሞ መሬት ላይ ያለው ሲታይ ልማዱ እንደዛ ነው ወይ? Culture ኡ እንደዛ ነው ወይ? ከዛ በላይ ሌሎች ቦታ የተሰጣቸው ነገሮች የሉም ወይ?
አሁን
ከዛ ውጪ ሰው ያውቀዋል ወይ?
አማን አማን
ይመራበታል ወይ በትክክል የሚለው ወሳኝነት አለው።
አሁንም ይኸው ምን መሰለህ፣ እኔ አሁን እንደው መምህር ሊሆን አይችልም ይባላል። እንደው maybe እኔ የሆነ ትንሽ እውቀት ካለችኝ፣ የሆነ ትንሽ knowledge ካለችኝ፣ ዮሐድም እንደዛ ካለ or ሌሎች ወንድሞች ካላችሁ ሁሉም መምህር በዛ ደረጃ መሆን አለባቸው የሚል argument build ማድረግም ልክ አይደለም። አሁንም ወደ ቀደመው ነገር እንመለስና ቤተክርስቲያኒቱ ወደ ቀደመ ቦታ መመለስ አለባት፣ መታደስ አለባት ሲባል ቤተክርስቲያን ሃይማኖቴ ነው ብላ ያስቀምጥ አማኑ።
አዎ ጋዲ፣ አሁን እሺ ልጠይቅህ፣ ምናልባት እኔ እያወራው offend እንዳላረግህ ልጠይቅህ።
አይደል? ዶግማው ላይ አማኑዬ፣ ዶግማው ላይ እናወራና ከዛ ወደ ሌሎች እንሄዳለን። ዶግማው ላይ የሚታደስ ነገር አላት ወይ?
እኔ ዶግማው ላይ እስኪ ዘርዝራቸው፣ ዶግማዎቹን ዘርዝራቸው።
የሚታደስ ነገር አለ? ቅድም ነገርኩህ እኮ አማኑ፣ ሚስጥረ ስላሴ አለ፣ ሚስጥረ ጥምቀት አለ፣ ሚስጥረ ስላሴ አለ፣ ከዛ ነገረ ክርስቶስ አለ፣ ሚስጥረ ስጋዊ ማለት ነው። ሚስጥረ ጥምቀት አለ፣ ሚስጥረ ሃይማኖት ናቸው። በቃ ከአሁን በኋላም ለሚቀጥሉ 4000 5000 ዓመታት የማይቀየሩ ትምህርቶቿ ሃይማኖቶቿ እነዚህ ናቸው፣ ከጌታ የተሰጡ ትምህርቶች። እና እነዚህ ትምህርቶች አሁን ቤተክርስቲያኒቷ እነዚህ ትምህርቶች ላይ ያላት አቋም ይታወቃል። ጥምቀት ለምሳሌ ለድነት ነው፣ የጌታ ስጋና ደም እውነተኛ አማናዊ ነው ብላ ታምናለች። ክርስቶስ ኢየሱስ ላይ ያላት ትምህርት እንደዛ ነው። አሁን የኔ ጥያቄ ለአንተ ምንድነው? ይሄ ትምህርት ወደ ቀደሙ መመለስ ነው፣ ወደ ቀደሙ መታደስ ይፈልጋሉ ወይ እነዚህ ትምህርቶች? የኔ ጥያቄ yes or no።
እኔ መታደስ አለባቸው ብዬ ስላመንኩኝ አይደለም እነሱ ቤተክርስቲያን ትታደስ የምለው፣ ከዶግማው አንጻር አይደለም።
ስለዚህ ዶግማዋ እድሳት አያስፈልገውም፣ ያስማማናል።
እና ዶግማዋ ላይ እኔ ምንም አሁን ላይ ከቤተክርስቲያን ያጎላታል የምልበት ወይም ደግሞ አብዛኛው የማውቀውን ያክል የምስማማበት ነው ከዶግማ አንጻር።
ለምሳሌ ጥምቀት ለድነት ነው ብለህ ታምናለህ?
ጥምቀት አስፈላጊ ነው ብዬ አምናለሁ። ይህንን ብዙ ጊዜ ተነጋግረነዋል።
ለድነት ነው ብለህ ታምናለህ? አማኑ፣ ለድነት ነው ብለህ ታምናለህ?
So በቃ Like መካነ ኢየሱስ ቤተክርስቲያን እንደምታምነው አምናለሁ። በመዳን ሂደት ውስጥ አስፈላጊ እንደሆነ አምናለሁ።
እሱን ነው አሁን አቢንዬ እንደው አማኑዬ እንደው የቃላት ጨዋታ እናደርገውና ሰው ሳይጠመቅ መዳን አይችልም ብለህ ታምናለህ?
ከዛ ውጭ ደግሞ ከዛ ውጭ ደግሞ እንደ እምነት ስራ እና ከእግዚአብሔር ቃል እንደተቀበልነው ቆጥረን ስናደርገው ልክ ማርቲን ሉተር እንዳስተማረው emphasis ኣችን በእምነት ብቻ እና በእግዚአብሔር ቃል ብቻ ላይ ተመስርቶ ስናደርገው yes ይጠቅመናል።
ሰው ሳይጠመቅ መዳን ሉተርን by the way እምነት ብቻ ሲል ጥምቀትን ጨምሮ ነው። አሁን ከ topic እንዳንወጣ ብዬ ነው። አሁን ሉተር ውስጥ እምነት የሚያስፈልገው ብለህ ታምናለህ አማኑ?
እምነት ሲደመር ጥምቀት አይደለም። ጥምቀት የእምነት ስራ ነው። ከእምነት ስራዎች አንዱ ነው ብዬ አምናለሁ።
ስለዚህ ይሄ ደግሞ የኛ ቤተክርስቲያን ትምህርት አይደለም እና ስለዚህ አሁን ይህንን ትምህርታችንን አትቀበለውም ማለት ነው አይደለም?
እንግዲህ የእምነት ስራ አድርጋችሁ ካልቆጠራችሁት plus ወይም synergy፣ በ synergy ከሆነ የምታምኑት እኔ በ synergy አላምንም፣ ስለዚህ አልቀበልም።
አምንም ማለት ነው። ታች ለሚሰሙ ሰዎች እንግሊዝኛውን ችግር የለውም እንትን በል hold አድርገውና ታች ለሚሰሙ ሰዎች ነው ትኩረት የምናደርገውና ጥምቀት ለድነት አይደለም ብለህ አታምንም ማለት ነው።
ከእግዚአብሔር ቃልና በእምነት የተቀበልነው ስለሆነ እንደ እምነት ስራ ስለምቀበለው ጥምቀት ለድነት ከሚያስፈልጉ ነገሮች አንዱ ነው ብዬ አምናለሁ አልኩ እኮ።
እሱ ነው። አማኑ እኔ ይቅርታ አድርግልኝና ጌታ በሚያውቀው በጣም ነገሮችን irritate ለማድረግ ነው ጥረት እያደረክ ያለውና ጌታ በሚያውቀው ነው የምልህ። ግልጽ አድርግ።
በጭራሽ። አሁን ጋድዬ አንተ የምትፈልገውን እንድልልህ መሆን የለበትም። ሀሳቤን ሙሉ ነዋ የምገልጸው። Like እኛ ጥምቀትን በእምነት ውስጥ ነው የምናየው፣ በእግዚአብሔር ቃል ውስጥ ነው የምናየው።
እሺ maybe እንደው ይቅርታ አድርግልኝና በጣም ቤተክርስቲያንን ጌታ ይጠብቃታል ብለህ ታምናለህ አይደል?
ክርስቲያኖችን፣ አማኞችን እና ደግሞ አካሉ የሆነችውን ማትታየውን ቤተክርስቲያን yes።
ትምህርቷንስ ጌታ ይጠብቋል ብለህ አታምንም?
ትምህርቷንማ ይጠብቀዋል፣ ልብ እናድርጎ ይጠብቀዋል።
በጣም ጥሩ። Maybe በቤተክርስቲያን አባቶች ዘንድ ታሪክ maybe ሉተር እስኪመጣ ጥምቀት ሰው ሳይጠመቅ መዳን ይችላል ወይ ደግሞ ጥምቀት ለድነት አይደለም ብሎ ያስተማረ አንድ የቤተክርስቲያን አባት የምታውቀው በዘመናት ለ1500 ዓመት?
አሁን ባልኩ emphasis ውስጥ ጥምቀትን ይቀበላሉ፣ ለድነት ያስፈልጋል ይላሉ ብዬ አምናለሁ። አሁን ባልኩ መሰረት
እሱን ያለ ጥምቀት by the way ሁሉም የቤተክርስቲያን አባቶች አማኑ ለአንተ መረጃ እንዲሆን there is no salvation without baptism ብለው ነው የሚያስተምሩት። ሲጠመቅ ነው እኮ እያልኩ ያለሁት
ማስረጃዎች ማቅረብ እችላለሁ ጋዲ።
አማን። አሁን እኮ ያንተን አቋም አልናገር ስላልከኝ ነው ነገሩ አሰልቺ እየሆነ እየመጣ ያለው። ምን መሰለህ፣ ያንተን አቋም ብትነግረኝ ሰው አምኖ እምነት plus ጥምቀት ለድነት የሚለውን ነገር ታምናለህ አንተ?
ጥምቀት እንደ እምነት ስራ ስለሆነ
እምነት ስራ ምናምን፣ እምነት ሲደመር ጥምቀት ለድነት ነው ብለህ ታምናለህ?
እነሱ ጥምቀት እነሱ እምነት plus ጥምቀት ብለው ነው የሚያምኑት አባቶች።
አዎ።
Plus ብለው ነው።
አዎ፣ together ሁለቱ አንድ ላይ ሲሆኑ ነው ሰው የሚድነው።
Plus ብለው አይ እኮ plus ብለው ወይም ጥምቀትን ለብቻ አድርገው ያለ እምነትና ያለ እግዚአብሔር ቃል እንደሚቀበሉ ማስረጃ ብታሳየኝ ደስ ይላል።
በቃ የማዛግ ነገር ስለሆነ ሰላም ነው። ዮሐድ የማወራው አማርኛ ግልጽ ነበር አይደል? ግን እኔ እንደው አንዳንድ ሰው ሰው ለማሰልቸት የሚገባ ሰው
እኔ አንዳንዴ የሚያነሳቸው እምነት ያመነ እና የሚለው እኮ by the way ሁለት የተለያዩ ነገሮች ናቸው አይደል? እንዴ? ክርስቶስ ራሱ የተናገረው የሆነ የእምነት ስራ ይላል 30 ጊዜ የእምነት ስራ ጌታ ሆይ ያመነ እና የእምነት ስራ አይደለም የሚለው፣ ያመነ እና የተጠመቀ and የሚለው የሚያያይዘው በቃ ሁለት የተለያዩ፣ ሁለቱም of course አንድ አይደሉም፣ ግን ሁለቱም መፈጸም ነው ለመዳን ብለህ ታምናለህ ወይ ነው። በጣም ግልጽ ነበረ። ጥምቀት ለድህነት ያስፈልጋል የእምነት ስራ በመሆኑ በእምነት ስራ በኩል እንዲህ ይህ በጣም ዝገት ነው። ሲቀጥል ራእይ ላይ ደግሞ ያነሳው አንድ ሀሳብ አለ። ራእይ ላይ ይህ እኔ በጣም የሚገርም ነው እኮ፣ በኤፌሶን ወዳለው ለቤተ ክርስቲያኑ አስተዳዳሪ ነው አለ። Okay፣ የቤተ ክርስቲያን አስተዳዳሪ ነው ብለው ካበቃ በኋላ እታች ወርዶ ይሄን አንተ እንዲህ እንዲህ ብታደርግ okay በሰማያት ምን ስፍራ ሰጥሃለሁ ነው የሚለው። ለማን ነው? ለቤተ ክርስቲያን አስተዳዳሪ። ይሄንን ግን ለቤተ ክርስቲያን ለአብያተ ክርስቲያናት ደግሞ መልእክቱ ያስተላልፋል። ቁጥር 7 ላይ መጀመሪያ በደንብ ክፍሉን ከላይ ጀምረን አንዴ ስራህን፣ ድካምህን፣ ትዕግስትህንም አውቃለሁ ይላል። ማን የሰራው ነው? ይህ ቤተ ክርስቲያን በጋራ በህብረት የሰሩትን ድካማቸውን እንደዛ አይደለም። ትዕግስቱ እና ስራውን እግዚአብሔር ያውቃል። ስለዚህ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆን ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸውም አውቃለሁ። መርምሮ አግኝቷቸዋል ወይስ አላገኛቸውም ነው? እቺ በሙሉ ዓለም አቀፍ ላይ ያለችው ቤተክርስቲያን ስለዛ ነው እያወራ ያለ አይደለም። ሐዋርያ ሳይሆን ሐዋርያት ነን የሚሉ ነበሩ። ያ የኤፌሶን ቤተክርስቲያን አለቃ መርምሮ ለይቷቸዋል። ሐዋርያት ያልሆኑት ቤተክርስቲያን አለቃ ይናገራል። ስለዚህ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ። እነዚህ ነገሮች ማድረግን አልረሳውም ነው፣ ግን የምነቅፍብህ ነገር ደግሞ አለኝ ይልና የቀደመውን ፍቅርህን ግን ትተሃልና ይላል። እዚህ እንደ ቀድሞ አይደለህም ብሎ እየወቀሰው ነው እግዚአብሔር። ይሄንን ካለ በኋላ ለጀነራል ለአብያተ ክርስቲያናት ወይም ደግሞ በቤተ ክርስቲያን ላሉ አባላት ደግሞ ቁጥር 7 ላይ መልእክትን ያስተላልፋል። ምን ብሎ? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማል። አሁን ለክርስቲያኖች የሚላክ በምግባር በሃይማኖት ጽኑ ብለን መልእክት ብታስተላልፍ ይህ ቤተ ክርስቲያን በምግባርና በሃይማኖት ስላልጸናች ነው ወደሚል conclusion አይደለም። Individual members ምን ስለሚያስፈልጋቸው ነው? በዚህ መጽናት ስላለባቸው ማለት ነው። ስለዚህ ለእያንዳንዱ የቤተ ክርስቲያኗ member ኦች ምን የሚል መልእክት ይላካል? ጆሮ ያለው ይስማ ካለ በኋላ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስለዚህ በቤተ ክርስቲያን ህብረት ውስጥ የተጨመረ ማንኛውም ሰው እንደው አንዴ ተጨምራልና መቆረጥ የለም የሚባል የለም። እስከ መጨረሻ መጽናትም ስላለ ማለት ነው። ወደ በኋላ ድልም ለነሳው ግን ለማንኛውም ሰው ከህይወት ዛፍ በእግዚአብሔር
ማድረግ ነው። አሁን እሱ አጀማመሩም ለዛ ነበር። በቃ ቤተክርስቲያንን ይተዋታል ጌታ አለ አይደል? ሙሉ ለሙሉ እርግፍ አድርጎ ይተዋታል። መቅረዝን እነጥቃለሁ የሚለው by the way በወንድ አንቀጽ ቀጥታ እየተጣራ አብያተ ክርስቲያናት ይላል። ቤተክርስቲያን by the way በሴት አንቀጽ ነው። ቤተክርስቲያኔን እሰራታለሁ ብሎ ነው ጌታ የገሃነም ደጆችም አይችሏት። ኢየሱስ ደግሞ ሙሽራው እሱ ስለሆነ okay፣ ቤተክርስቲያን በሴት አንቀጽ የምትጠራው ለዛ ነው። እና በዛ መልኩ ብናየው ጥሩ ነው። ልደት እንኳን ደህና መጣ። ሰላም በለን እስቲ አንተ ሰውዬ።
ጋዲ ወንድሞች ሁላችሁንም እዚህ ውስጥ ያላችሁት 1000 ሰዎችን ኦርቶዶክሳውያን ክርስቲያኖችን ከዛ ውጭ የሆናችሁትን ሰላም ብዬ
አምላክ ይመስገን። ልደትዬ እንኳን ደህና መጣ። የጠፋ ሰው እንኳን ደህና መጣ broski።
ጋዲ እንኳን ደህና ቆያችሁ።
ልደትሻ welcome welcome፣ እንኳን ደህና መጣ።
Well stay.
ደህና መጡ ጋሽ ልደት፣ እንደምን አሉ?
ያማን አንትሼ ወንድሜ እንዴት ነህ? ደህና ናችሁ ልዩላችሁ?
አባቴ? የማትደውለውስ ነገር?
ኧረ አንትሽ እውነት እያሰብኩ ነበር። አሁን እኮ ከታች እየጻፍኩ ነበር። ምን አዲስ ደውላለሁ።
እሺ እንገናኛለን። ዮሐዴ አቤኒን አስተናግዷ።
Okay፣ እሺ። አቤኒ welcome፣ እንኳን ደህና መጣ።
እንኳን ሁሉ መልካም፣ ጌታ ይመስገን። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው ርዕሱ አይተዋል ብዬ አስባለሁ አይደለ?
አዎ።
ቤተ ክርስቲያን
ግልጽ አድርግልኝና ቤተክርስቲያን ሲባል ያው ኦርቶዶክስ ተዋሕዶን ለማንሳት ነው አይደል ሀሳቡ ነው ወይስ ጀነራል?
ታደሳለች ብለህ ታምናለህ አንተ?
By the way ብዙ ነገሮችን ለማየት ሞክራለሁ እና በብዙም angle ይመስለኛል መታደስ ያለባት።
ጥያቄን ሰምተኛል አይደለ አቤኒ?
እየመለስኩልህ ነው። ይመስለኛል መታደስ ያለባት ይመስለኛል።
ብዙ ነገሮች አይቻለው ምናምን ማለት ጀመርክ።
ምክንያቱም ብዙ አዎ እኮ ካየሁት ነገር
በጣም ግልጽና አጭር ነበረ ጥያቄ።
አዎ አለባት።
ያው we know ብዙ ነገሮች ለማዛግ እንደምትሞክር አውቃለሁ እና please ዛሬ ባታዝገን ደስ ይለኛል እና አጭር እና precise የሆኑ መልሶችን ለመስጠት
አላዝግም።
To draw a few of those points and then connecting them with the coordinates where the x value and the y value satisfy this equation.
ብትሞክር ደስ ይለኛል።
Well, we could start off by just trying to draw, by trying to draw a few of those points and then connecting them with a line. So let's set up a little table here, x comma y. And then we could just try out a couple of x values here and then figure out what the corresponding y values are. And I'm going to pick x values where it's going to be fairly easy to calculate the y value. So let's say when x is equal to 0, then you're going to have 1/2 times 0 minus 3.
ስለዚህ የምጠይቅህ ምንድን ነው?
Well, then y is going to be negative 3. When x is, let's see, let me try x is equal to 2, because then 1/2 times 2 is just going to be 1.
ቤተ ክርስቲያን ትታደሳለች ብለህ ታምናለህ ወይ?
So when x is equal to 2, you're going to have 1/2 times 2 is 1, minus 3 is
አልሰማኝም። ይኸውልህ አዎ አልኩህ እኮ። አሁን ለምሳሌ biblical ያልሆኑ ትምህርቶች ገብተውባታል ብዬ አምናለሁ። መጽሐፍ ቅዱስ ተኮር የሆኑ፣ ከታሪክ አንጻር ሳይሆን አሁን እንድናወራ የምፈልገው መጽሐፍ ቅዱስ ተኮር የሆኑ ነገሮችን ብናወራ ደስ ይለኛል።
ቤተ ክርስቲያን ልትታደስ ስንት ላይ ክርስቶስ ምን ብሎ ተናግሮ ነበር? ከመጽሐፍ ቅዱስ መጀመሪያ ልጀምርና እንግዲህ አንተ ጴጥሮስ ነህ፣ ቤተ ክርስቲያንን በዚህ አለት ላይ ደጆች አይችሏትም። ምን ማለት ነው?
የክፋት ልጅ እጅ ውስጥ አትገባም እንደማለት።
ነው ወይስ አይደለም?
የክፋት ልጅ ነው ያልኩህ። የክፋት ልጅ ማለት የዲያብሎስ ሀሳብ ማለት ነው።
የዲያብሎስ ሀሳብ ማለት እውነት ነው። እኔ ግን የጠየቅኩ ስለ ቤተ ክርስቲያን ነው እያወራ ያለሁት። ቤተ ክርስቲያንን የገሃነም ደጆ በደንብ አዳምጠኝ ስማኝ።
ቤተክርስቲያን ማለት እኮ ሰው ማለት ነው። ሰው ማለት አይደለም ቤተክርስቲያን።
ቤተ ክርስቲያንን የገሃነም ደጆች አይችሏትም ብሏል አይደለ ክርስቶስ?
ትክክል አልኩህ። አዎ።
ስለዚህ የገሃነም ደጆች አይችሏትም ማለት ምንም አይነት የሐሰት ትምህርት ቤተ ክርስቲያን ሊያሸንፋት አይችልም ማለት ነው ወይስ አይደለም? ነው ወይስ በትምህርቶች ልትሸነፍ ትችላለች ማለት ነው?
አይደለም አልኩህ። በትምህርት ልትሸነፍ አትችልም። እውነተኛው ቤተክርስቲያን
ደጆች የማይችሏት እስከ መቼ ድረስ ነው ማለት የገሃነም ደጆች አይችሏትም ያለው ክርስቶስ እስካለ ሰዓት ድረስ ነው ወይስ ዓለም እስኪያልፍ ድረስ ወይም ደግሞ እስከ ዓለም ፍጻሜ ድረስ የምርም የገሃነም ደጆች አይችሏትም?
ጴጥሮስ አይደለም ሶስት ጊዜ ክዶታል እኮ። ቤተክርስቲያን የተባለው አለት የተባለው እኮ አይደል?
ቤተ ክርስቲያን ጴጥሮስ ስለ ጴጥሮስ ሳይሆን እያወራን ያለነው ስለ ቤተ ክርስቲያን ትምህርት ነው። ለዚህ ነው ቤተ ክርስቲያን ስንል ግለሰቦችን የሆነ በህይወታቸው ወይም ደግሞ በተሳሳቱ ስህተት ቤቶቿ ማለት ነው። ልክ ሐዋርያ ቅዱስ ጳውሎስ እንደተናገረ። ስለዚህ ቤተ ክርስቲያን ክርስቶስ ሳይሄድ ራሱ ተሸንፋለች እያልከኝ ነው።
ሀሳቤን እያስጨረስከኝ እኮ ስላልሆነ ነው። አሁን ለምሳሌ ለጳውሎስ ማነው ለጴጥሮስ የገሃነም ደጆች የማይቋቋሟትን አንተ አለት ብሎ እየተናገረው አየህ፣ ለገዛ ሀሳብህ፣ ለገዛ ዓላማ፣ ለገዛ ፍትወትህ የምትሸነፍ ከሆነ ክርስቶስ አያስገድድህም። ገብቶሃል? ስለዚህ በቃ በራስህ
ስለዚህ ቤተ ክርስቲያን እኔ እኮ የምጠይቅህ ሌላ የምትመልሰው ሌላ ነው።
እየነገርኩህ
ቤተ ክርስቲያን
እኮ እያልኩህ ነው። ሰዎች በግልጽ ላድርግ ለአማርኛው
ቤተ ክርስቲያን ክርስቶስ ከመሄዱ በፊት ተደርበኛ ታውራ ቆይ አንዴ አቤል፣ ሐዋርያው ቅዱስ ጳውሎስ ክርስቶስ ከማድረጉ በፊት እንደውም ክርስቶስ ገና ከመሰቀሉ በፊትም okay actually አሁን እኛ ስለ መንፈስ ቅዱስ ከመጣ በኋላ ስላለው እውነት ነው እየተናገረን ያለው። ምክንያቱ ወደ እውነት ሁሉ የሚመራት ያ መንፈስም ስላለ ማለት ነው። ሆኖም ቀረ ግን አሁን ይህንን ክርስቶስ የተናገረው ቃል እንኳን ክርስቶስ ካረገ በኋላ ይቅርና ክርስቶስ እያለ ራሱ አልተፈጸመም ነው ወይ ነው ጥያቄ።
እሺ አሁን ደግሞ ለማዳመጥ ተዘጋጅ። አንተም እያልኩ ያለሁት ደግሞ እኔ ምንድን ነው ያ አለት የተባለው ሰው ጴጥሮስ አልኩ ሶስት ጊዜ ገረድ ፊት ክዶታል አልኩ። አለት ነህ እያለው ሶስት ጊዜ ካደው እያልኩ ነው። እንዴት ነው የምትሰማኝ?
ስለ ጴጥሮስ አልጠየቅኩም።
ስለዚህ
አሁን ለ30 ጊዜ እንዳ ቤተ
ሰማ ያለው
አቢን
ክርስቲያን ስታው ስለዚህ ሐዋርያው ቅዱስ ጳውሎስ እንደዛ ጴጥሮስ እንደዛ ስላደረገ ቤተ ክርስቲያን አሁን የገሃነም ደጆች ችለዋት ነበረ ወይስ አልነበረም ነው ጥያቄ።
ሰዎች እኮ ናቸው አይደለ?
አሁን የጠየቅኩህን መልስልኝ።
የቅዱሳን ህብረት ማለት ነው እኮ ቤተ
የገሃነም ደጆች ችለዋት ነበረ ወይስ አልነበረም ነው ጥያቄው እንጂ ማን ነው ቤተ ክርስቲያን አይደለም።
እየመለስኩልህ እሺ፣ እኔም አዙሬ ልጠይቅህ፣ የገሃነም ደጆች አይቋቋማትም
To the point። አትጠይቀኝ። በሰላም ሂድ፣ በሰላም በሰላም ሂድ።
አቢን
ዝገት ነው አቤኒ።
ገና ሰው ሀሳቡ ያለ መንፈስ ቅዱስ አለ። ጴጥሮስ by the way ክርስቶስን እዛ ጋር ካደው ሲባል መንፈስ ቅዱስን ከተቀበለ በኋላ አይደለም የካደው። ይህ በጣም መታወቅ አለበት። እና ትምህርት ሲባል ደግሞ ጴጥሮስ ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ከላከላቸው በኋላ ካደ የሚል ነገር የለም ነበረ። እንደው ምን አይነት አይዞህ ዮሐዴ እንግዲህ
እኔ እኮ ቀጥታ አሁን ሐዋርያ ቀጥታ እንዲመልስልኝ እኮ ነው by the way። እሺ ሐዋርያ ቅዱስ ጳውሎስ ካደው ክርስቶስን በዛን ሰዓት ራሱ እንሂድና ቤተ ክርስቲያን የገሃነም ደጆች ችለዋትም ነበር ወይም ደግሞ አሸንፈዋት ነበረ ወይስ አልነበረም ነበረ ጥያቄ። በጣም የሚገርም። አሁን በደንብ ሁላችሁም ልታውቁ የሚገባው ግን for the sake of argument እስኪ ምንድነው ሀሳቡ የሚለው ለማወቅ ነው እንጂ ለክርስቲያኑ ረተው በክርስቶስ ደም እና ደግሞ መንፈስ ቅዱስ ሲወርድ ነው። እሺ፣ ቤተ ክርስቲያን በገዛ ደሙ እና ደግሞ መንፈስ ቅዱስ ሲወርድ በሐዋርያት ሥራ ምዕራፍ 2 እንደምናውቀው ቤተ ክርስቲያን የምንለው መንፈሱ ከተላከ በኋላ፣ okay፣ ከዛ በኋላ ወደዛ ህብረት ተጨመሩ የሚባለው መንፈስ ቅዱስን መቀበል ከተጀመረ በኋላ ነው። ቤተ ክርስቲያን እያለን ያለ ነው መንፈስ ቅዱስ ከወረደ፣ ክርስቶስ በደሙ ከመሰረተ በኋላ ስላለችው ቤተ ክርስቲያን፣ ያችን ቤተ ክርስቲያን ነው በዚህ እመሰርታታለሁ ነው የሚለው፣ እመሰርታታለሁ ቤተ ክርስቲያን። ስለዚህ ቤተ ክርስቲያን የመሰረታት በሞቱ ነው፣ በደሙ ነው። Then ከዛ በኋላ ደግሞ መንፈስ ቅዱስ ያነሳው እና ዶግማዊ በሆኑ ነገሮች ራሱ still ተሳስታ ነበር ወይ ነው። ዶግማዊ በሆኑ ነገሮች የገሃነም ደጆች ራሱ ይህችን ቤተክርስቲያን ይችሏታል የሚል ሀሳብ ነበር ለማንሳት የፈለግነው። Anyways አቤኒ
እንትን ነው by the way ታሪክ እንዳይነሳ ብዙ ጊዜ maybe ሀሳቡ ላይ ማውራት የሚችሉ ሰዎች ቢገቡ መልካም ነው።
እኔ ግን
እውነት ለማውራት guest የምልኩ ሰዎች maybe ተሐድሶች ምናምን እስቲ እንደው ትምህርታቸውን አሁን አቤኒ ምን እንደሚያምንም ማወቅ ከባድ ነው። እውነት ለማውራት በየጊዜው ስለሚቀያየር ቅድም የገባው ማን ነው? አማኑኤልም እንደዛው ነው። ሀሳቡ በየጊዜው ስለሚቀያየር ምን እንደሚያምኑ ማወቅ ከባድ ነው እና እንደው ትምህርታችሁ የሚታወቅ ሰዎች ቤተክርስቲያን እንዲህ መታደስ አለበት፣ ወደ መጽሐፍ ቅዱስ መመለስ አለባት፣ ወደ አባቶች ወደ ቀደሙ አባቶች ትምህርት መመለስ አለባት ስትሉ እስቲ እነዛን አባቶች ደግሞ የማንን ትምህርት ነው ያስተማሩት የሚለውን ነገር በዛው እንድናይ ነው እና እስቲ guest ላኩ፣ በደንብ share አድርጉላቸው ለምታውቋቸው like ለተሐድሶ ገብቶ ማውራት ይችላልና በደንብ share አድርጉላቸው ገብቶ ማውራት የሚችሉ ከሆነ እዚህ ሀሳብ ላይ።
የአቤኒ conclusion ግን ጋዶ ሶስት ጊዜ ማለት አለት ነህ የተባለው ጴጥሮስ ሶስት ጊዜ ተትቷል ብሎ conclusion ኑ ቤተ ክርስቲያን ክርስቶስ ይተዋታል ነው። እኔ የገረመኝ እሱ ነው። አሁን እንትን እንደዛ ካለ ይተዋታል እያለ ነው።
አዎ፣ መሰረቱ ራሱ ምንም ሲጀመር Holy Spirit መች ወረደ የሚለው እስቲ ቢቢሲ ምናምን የሚል፣ እሺ፣ ቢቢሲ የሚል user ነኝ።
Which is fallacy ማለት ነው።
እንኳን ደህና መጣ ወር እንኳን ደህና መጣሽ። አምናሽ ጾታ።
እንኳን ደህና ቆያችሁ። ሰላም ናችሁ?
አምላክ ይመስገን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
እኔ የወንጌል አማኝ ነኝ።
Okay። የትኛው denomination?
የወንጌል አማኝ።
አይ የወንጌል አማኝ የሚለው ነገር እኮ ቀረ። አልሰማም እንዴ? ለቲክቶክ አዲስ ትሆናለህ። የት ነው አምልኮ የምፈጽመው?
በወንጌል አማኞች ማህበር።
ኢየሱስ ሙሉ ወንጌል ምን የት ነህ?
እኔ መካነ ኢየሱስ ሙሉ ወንጌልም ምንም አይደለሁም። የክርስቶስ ተከታይ ክርስቲያን ነኝ። እኔ
የጌታ ሰላም ከአንተ ጋር ይሁን። ዛሬ ምንም እኔ እንደዚህ አይነት ሰዎችን ዛሬ አልታገስም። To be honest የምትሄዱበትን የምታመልኩበትን ቦታ መናገር ፈቃደኛ ያልሆናችሁ ሰዎች guest አትላኩ።
ሀሳብ የሌላችሁ እውነት ባትልኩልን ደስ ይለናል። ዝም ብላችሁ እንደው ደብሯችሁ ትንሽ ጊዜ ላሳልፍ ምናምን ብላችሁ እዚያ አትላኩ። በፈጣሪ ስም እኛ ጊዜ ተርፎን ምናምን አይደለም። የምር እንደዛ ነው የሚመስለው። እስኪ ተሞ ትንሽ ርዕሱ ሳይገባቸው ራሱ ገብቶ የሚያወሩ ነው የሚመስለው።
ስሙ ግን ደስ ሲል ስሙ ቢቢ አሪፍ እንትን አድርጎ ነው የመጣ።
እና
Church ከፍተው እኮ ነው እኮ ቢቢሲ ብሎ ብርሃን ምናምን በቢቢሲ ለማስ ቢቢሲ እኮ የ church ስም ነው እኮ፣ ብርሃን ምን የሆነ church ወይ
ብርሃኑ ቦጋለ ይሆን?
እባክህ ብቻውን አቋቁሞ ራሱ international ካላለ church አይሆንም። እባክህ የእነሱ አንድ ሰው ብቻ እየተከተለ international church ይላል። ቀላሽ አይጠገብ። ላኩ፣ አሁን ላኩ።
ቀልዳቸው አይጠገብ። Guest እስኪልኩ ድረስ maybe አቡሻ አለ። ቀጣይ ለልደት እድል ሰጠዋለሁ።
አለሁ አለሁ።
ልደት ትቸኩላለህ እንዴ? Maybe ቆይ ይቅርታ አቡሻ፣ ልደት ትቸኩላለህ? Maybe ሀሳብ ለአንተ ልስጥ፣ እድል ልስጥ። እዚህ ነገር ላይ reflect የምታደርገው ነገር አለ?
ቀጥሉ። እኔ አለኝ። አይ ቀጥሉ። Anytime ይቅደሙ ሌሎች ወንድሞች።
አሁን የተነሳው ሀሳብ ላይ ቤተክርስቲያን ትታደሳለች የሚለው ሀሳብ ላይ ቤተክርስቲያን ስንልስ ቅድም ዮሐደን በእርግጥ ብሎታል። ምን እያልን ነው? ከዛ ባለፈ ለምንድን ነው like ፕሮቴስታንቶች አሁን ታሪኩን ተዉና የሆነ 1000 ምናምን ዓመት የነበረ የቤተክርስቲያንን ታሪክ ተዉና መጽሐፍ ቅዱስ ላይ ብቻ እንሂድ፣ እዛ የተጻፈው ነገር ላይ ብቻ እንሂድ የሚሉትስ ለምንድን ነው? ቤተክርስቲያን የምርስ መጽሐፍ ቅዱስን ሳትቀበል ቀርታ ነው ወይስ የሚሸሹት ነገር አለ የሚለው ላይ እዚህ ነገር ላይ አቡሻ አንዳንድ reflection ኦችን አስቀምጥ።
እሺ፣ እግዚአብሔር ይስጥልኝ። ምናልባት ልደት ብትቀድም አሪፍ ነው ብዬ አስባለሁ። ግን እሺ፣ አማኑኤል የሚባለው ልጅ መጀመሪያ አካባቢ ላይ የገባው አንድ እርማት የሚፈልግ ነገር ስለተናገረ ምናልባት እዚህ ውስጥ ካለ በዚህ አጋጣሚ learn little something። So ጥምቀት በቤተ ክርስቲያን ውስጥ የእምነት ምትክ አይደለም። See፣ እምነትም ጥምቀትም የሚያድነውን የክርስቶስን ቤዛነት የምንቀበልባቸው ነገሮች ናቸው። So በእምነት ምትክ የሚሰጥ ጥምቀት የለም። ጥምቀት የእምነት substitutionary ነገር አይደለም። See፣ ጥምቀት ማለት ክርስቶስ በመስቀል ላይ የሰራውን ስራ ሞቱንና ሕይወቱን ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ጌታችን በማቴዎስ ወንጌል ምዕራፍ ጸጋዎች በሙሉ የእምነት ምትክ አይደሉም። They are not given at the expense of faith፣ በእምነት ምትክ የሚሰጡ ነገሮች ስላልሆኑ በ church history ውስጥም በወጥነት ቤተክርስቲያን ውስጥ ሲታመን የመጣው እምነት ይሄ መሆኑን ልብ አድርግልኝ ለማለት ነው። So ወደ ነበረው ሀሳብ እንመለስ። ይሄ ታድሶ የሚባለውን ነገር እኔ በዓለማዊ መንገድ እንዴት እረዳዋለሁ መሰላችሁ? ይሄ ዝግመተ ለውጥ የሚባል ሀሳብ የለም። Theory of evolution፣ theory of evolution የሚባል ነገር አለ። ምንድነው ሀሳቡ? በቀላሉ ረጅም ጊዜ በፈጀ ይሄ ደካማ ደካማዎቹ እየተወገዱ environment ኡን ግን adapt ያደረጉ ነገሮች survive እያደረጉ የመጡበት ሂደት ነው ብሎ ነው የሚናገረው። So ደካማዎቹ እየተወገዱ አላስፈላጊዎቹ environment ኡን adapt ማድረግ የማይችሉ ነገሮች እየተወገዱ ሌሎች ሌሎቹ ግን ምን እያደረጉ መጡ? Survive እያደረጉ መጡ የሚል ነው። አሁን ተሐድሶም እንደዛ ነው። በእምነት ላይ apply ስታደርጉት የሆነ ሃይማኖትም evolution ያስፈልገዋል፣ መታደስ ያስፈልገዋል ማለት fundamentally ሃይማኖት ማለት ምን ማለት ነው የሚለውን ነገር fundamentally ካለመረዳት የመጣ ይመስለኛል። አሁን የገቡት ሶስቱም ልጆች ላይ የምታያቸው ነገሮች ቤተክርስቲያን ምን ይህንን elementary ነገር እንኳን I don't know፣ ኢትዮጵያ ውስጥ ያሉ አንዳንድ ፕሮቴስታንቶች ecclesiology ምን ማለት ነው የሚለው ነገር እንኳን ብቻ ይከብዳል። So ቤተክርስቲያን ማለት በክርስቶስ የተመሰረተ ህብረት ነው። በቀላሉ ሐዋርያት ስራ ምዕራፍ 20 ቁጥር 28 ማንበብ ነው። መንፈስ ቅዱስ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ ባስተማረው መሰረት so ቤተክርስቲያን አማኞች አሉ፣ የሚታመኑ እምነት አለ፣ የቤተ ክርስቲያን ራስ ኢየሱስ ክርስቶስ አለ፣ አካሎቹ አሉ። ይሄ አንድ ጊዜ የተመሰረተና በእግዚአብሔር መለኮታዊ እቅድ የተመሰረተ ቅድም በማቴዎስ ወንጌል ምዕራፍ 18 ላይ እንዳየነው ማለት ነው። አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያንን መሰረታለሁ፣ የገሃነም ደጆች አያናውጿትም ተብሎ በተናገረበት መሰረት ማለት ነው። የሚታመኑ እምነት አለ፣ ሃይማኖቱ አለ፣ ሃይማኖቱን የሰጠው እግዚአብሔር አለ፣ በክርስቶስ ኢየሱስ የተሰራው ስራ አለ፣ አማኞቹ አሉ። በዛ መንገድ ድነት ይገኛል። አሁን ይሄ የሚታይ body ነው፣ የሚታይ physical ቅዱስ testimony የመንፈስ ቅዱስ የሚቀጥል የሚታይ ህብረት የሚታይ አካል መሆኑን መታወቅ መቻል አለበት ማለት ነው። ይሄ በዘመናት ውስጥ ይቀጥላል። አሁን እንግዲህ ብዙ ጊዜ ስናነሳው ቀላል የሚመስላችሁ ጥቅስ አለው። ለምሳሌ ይሁዳ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንዲት ጊዜ የተሰጠች ሃይማኖት፣ a faith once delivered፣ ቀላል ነገር አይደለም። በነገራችን ላይ ይሄ ማለት ምን ማለት ነው? ሃይማኖት ሰጪው መንፈስ ቅዱስ ነው። መንፈስ ቅዱስ አንድ ሃይማኖት የሚያድነውን ሃይማኖት ይሰጣል። ፍጥረት የሆነ በሙሉ ግን ሃይማኖቱን ተቀብሎ መኖርና ለልጆቹ ለሌሎች ማስተላለፍ ብቻ ነው።
ኃላፊነቱ እሱ ብቻ ነው። ሃይማኖትን መጠምዘዝ፣ ሃይማኖት ላይ መጨመር መቀነስም አይቻልም። ሰጪው መንፈስ ቅዱስ ስለሆነ ማለት ነው። በነገራችን ላይ so አሁን ይሄንን presupposition ይዘን ሃይማኖት አንድ ጊዜ ከእግዚአብሔር የሚሰጥና by definition ሊጨመርበትም ሊቀነስበትም የማይገባ ነገር ነው። Evolution የሚባል ነገር ሊያስተናግድ አይችልም። መንፈስ ቅዱስ active life of Holy Spirit በቤተ ክርስቲያን ውስጥ ስላለ ማለት ነው። 500 ዓመት በኋላ እንግዲህ የመጣው ሌላው presupposition ምንድን ነው? ወደ መጽሐፍ ቅዱስ ብቻ የሚል ትምህርት መጣ። መጽሐፍ ቅዱስ ብቻ ማለት የራሴ መረዳት ብቻ ማለት ነው። By definition ሌላ ምንም ነገር ማለት አይደለም። በነገራችን የራሴ ትርጓሜ ብቻ። መጽሐፍ ቅዱስ ላይ አሻሚ ትምህርቶች በተገኙ ቁጥር ፕሮቴስታንቶች ምንድን ነው የሚያደርጉት? ሌላ different theory በቤተ ክርስቲያን ውስጥ ሲታመን ያልመጣ they will come up with anything፣ በቃ ሌላ different theory ይዞ ይመጣሉ ማለት ነው፣ አሻሚ ንግግሮች ሲኖሩ። እኛ ግን ለምሳሌ አንድ እምነት ትክክለኛ ከእግዚአብሔር የተሰጠ መሆኑን የምናውቀው ይሄ እምነት አስቀድሞ ሲታመን የመጣ እምነት ነው ወይ፣ በወጥነት የነበረ እምነት ነው ወይ ብለን ነው ትክክለኛ እምነት መሆኑ በትውፊት ውስጥ ይሄ ትምህርት ከተገኘ ብቻ ነው። ለምሳሌ ያክል እስቲ የፍርድ ቤት የ operation method ን እንመልከት። አንዱ ይረጋገጣል፣ ግን የ scientific ማስረጃዎቹ አሻሚ ሆኖ ከተገኙ ቤተክርስቲያን ታሪክ ሲታመን ለመጣው እምነት ምስክር ነው፣ witness ነው። አንድ እምነት አንተ የምታምነው እምነት በቤተ ክርስቲያን ውስጥ ወይም ከአንተ አስቀድሞ ሲታመን ያልመጣ እምነት ነው ማለት it's brand new religion ማለት ነው። Witness ከሌለው፣ ምስክር ከሌለው። እግዚአብሔር ይስጥልኝ ጋዲ።
ቃለ ሕይወት ያሰማልን አቡሻዬ፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ጥሩ point ኦችን አንስቷል። በቃ ቤተክርስቲያን የሚለውን concept by the way ኦርቶዶክሳውያንም መረዳት ያስፈልጋል። Ecclesiology ወይም ደግሞ ነገረ ቤተክርስቲያን በጣም መሰረታዊ ነገር ነው። ምን እያልን ነው? ኩላዊት ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት ስንል ምን እያልን ነው? ቤተክርስቲያን ትታደስ የሚሉ ሰዎችስ ምኑን ነው ትታደስ እያሉ ያሉት? ለምን ቤተክርስቲያን church church ስንል as a whole universal የሆነችዋን church ነው okay እያወራን ያለ ነው። እና church ስንል ደግሞ by default ትምህርት ከትምህርት ጋር የሚገናኝ ነገር ነው። Okay፣ እና እዛ ላይ ነው። እስቲ የገቡ ሰዎችን እንቀበል መሰለኝ። ሳሚ እንኳን ደህና መጣ። አይሰማም ሳሚ እያወራ ከሆነ። ሳሚ ጥላለህ። የኔ ድምፅ ይሰማል አይደል guys?
በሚገባ ይሰማል። ጋዲ እሱ ነው ወይ net ይዞት ነው or something።
እሺ እሺ።
ወይ ወደ ቀጣዩ ሰው ለፉ ወይ አይሰራለት ይሆናል።
ወይ ካልሆነ ቀጣይ ገባ። አዎ አዎ።
ሰላም ጋዲ፣ እንዴት ናችሁ?
አምላክ ይመስገን። እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን። I think ሌላ guest ትቀበላላችሁ ወይንስ ከኦርቶዶክስ denomination ብቻ?
አለን አለን። Okay፣ ኦርቶዶክስ ነህ አንተ?
እኔ ወንጌል አማኝ ነኝ።
ተነስተሃል ግን አይደል? የተኛ ነው የሚመስለው ድምጽ ትንሽ።
አይ ትንሽ ያው ጋደም ብዬ ነው የማወራው፣ ደክሞኛል። ለዛ ነው ግን እየሰማሁት ነበር። ኦርቶ ክርስቶስ የሚለውን እየሰማሁት ነበር።
Okay። አዎ ዛሬ የያዝነው topic አይተህ ከሆነ ታድሶ ለኦርቶዶክስ ለቤተክርስቲያን ለኦርቶዶክስ ቤተክርስቲያን ታድሶ ያስፈልጋል የሚል አይነት ideology የሚያራምዱ ሰዎች አሉና በጣም በሚያስቅና at the same time ደግሞ በሚያሳዝን ሁኔታ እነዚህ ታድሶ ያስፈልጋል እንደዚህ አይነት ideology የሚያራምዱ ሰዎች ምን ይሆናል መሰለ፣ maybe አንተም ልታውቃቸው ትችላለህ። ሙሉ ለሙሉ የቤተክርስቲያኒቷን ትምህርት ዶግማ የሚባለውንም ትምህርት ነው ሙሉ ለሙሉ አሁን በቃ ታድሶ ያስፈልጋታል፣ ከ church ወጥተናል፣ መታደስ አለባት ሲሉ ሙሉ የቤተክርስቲያን ዶግማዋን ሃይማኖቷን ሙሉ ለሙሉ ቀይረው ያንን ትምህርት ለቀው ነው የሚወጡት። እና ከዛ አንጻር ነው church ስ የምር ትታደሳለች ወይ የሚል ሀሳብ ላይ እያወራን ነው። እና maybe እዚህ ሀሳብ ላይ ማውራት ፈቃደኛ ከሆንክ፣ ፈቃደኛ ካልሆንክ ችግር የለውም። Maybe
አይ፣ በዚህ ሀሳብ ላይ እንኳን ለማውራት አልተዘጋጀውም። አመሰግናለሁ ስለሰጠኝ እድል።
እሺ
እሰማቸዋለሁ ታች ሆኜ።
በቃ ስማ፣ ምን እያለ እንደሆነም ስማ። እሺ፣ እናመሰግናለን ወንድማችን። Thank you። እሺ፣ okay፣ እየሰማ አይደለም። Share አድርጉላቸው እስቲ። እንግዲህ ታድሶ ነን ምናምን ባዮች አሉ አይደል? እዚህ ቲክቶክ ላይ share አድርጉላቸው። ለፕሮቴስታንቱ ሀሳብ መስጠት የሚችል ሰው ካለ share አድርጉላቸው። ይምጣና guest ይላክ። ታድሶ ለቤተክርስቲያን ያስፈልጋታል ወይ
ያው ትንሽ ስለመሸ ፍራሽ እያደሱ ነው እነሱ፣ የሚተኙበትን ፍራሽ እያደሱ ነው። አሁን አይመጡም ትላለህ። Anyways አሪፍ ሀሳብ ነው። ካላችሁ መግባት ትችላላችሁ።
አሉ አይደል? ምን እንደው አሁንም መሪጌታንን ምናምን ምናምን እያሉ mood ም ይዙ እኮ አሉ አይደል? በየቦታው ይሄ እንኳን ይከብዳቸዋል እውነት ለማውራት።
አንዴ በዓት አጽንተዋል፣ እዛው ንቅንቅ አይሉ።
የዋሻ ሀዳሲያን ዋሻ ውስጥ ነው እነሱ ከቤታቸው ውጭ አያድሱም።
አንድ comment እያየው ነበር እና እንደ ርዕስ መነሳት የለበትም፣ ምክንያቱም ቤተክርስቲያን ምንም የሚታደስ ነገር የላትም። ይህ ጥያቄ ውይይትም የሚደረግበት ጉዳይ አይደለም። አንዳንድ ሰዎች እኔ አዝናለሁ to be honest፣ ኦርቶዶክሳውያን ሆነው ምን እያወራ እንደሆነ ለምን እንደምናወራ የማይገባቸው ሰዎች አሉና I'm sorry to be honest። እናንተ ካልተረዳችሁ እንግዲህ ምንም ማድረግ አንችልም። እሺ maybe እስከዛ ድረስ okay፣ ቃለ ሕይወት ነኝ love የሚል username አለ። እሺ ልሳበው እስቲ፣ ቃለ ሕይወት ነኝ ምናምን ያለ። እሺ love የሚል username።
ሰላም።
እንዴት ነህ?
ሰላም።
እግዚአብሔር ይመስገን ሁሉ ሰላም።
አለን። ሰላም።
አለን አለን። ከየት ቤተ እምነት? ቃለ ሕይወት ነኝ ብለህ ስለጻፍክ ነው።
አዎ፣ ከቃለ ሕይወት።
ጥሩ ጥሩ። እሺ ወንድማችን፣ ያው የዛሬው ርዕስ ተመልክተህ ከሆነ ያው ያንተም በእርግጥ ቃለ ሕይወት ቸርቿ እንደ church ለምሳሌ የምታምናቸውን ነገሮች ስለምናውቅ ወደ ቀደሙ ቃለ ሕይወት church ቤተክርስቲያኒቱ የመጽሐፍ ቅዱስን ትምህርት ይዛለች ብለህ ነው የምታምነው?
አዎ በሚገባ።
በጣም ጥሩ። ያው ቤተክርስቲያን ስንል ለምሳሌ ጌታ መንፈስ ቅዱስን ከላከ በኋላ ቤተክርስቲያን ተመስርታለች አይደለ? ቤተክርስቲያን ተመስርታለች፣ በዓለ ሃምሳ ላይ ተመስርታለች። ከዛ በኋላ ደግሞ ክርስቶስ ኢየሱስ እናትና አባት ወላጆች እንደሌላቸው ልጆች አልተዋችሁም እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ በተናገረው አምላካዊ ቃሉ መሰረት ቤተክርስቲያንን ሁሌም ይጠብቃታል አይደለ? ራሷ ሆኖ።
እውነት ነው።
አዎ፣ which means ራሷ ሆኖ ክርስቶስ ኢየሱስ ይጠብቃታል ማለት ቤተክርስቲያን ውስጥ ያለው ያ የተገለጠው ሃይማኖት ወይም ደግሞ የጌታ ትምህርት ያም እውነተኛው ትምህርት ተጠብቆ ይኖራል ማለት ነው አይደል?
እውነት ነው።
በጣም ጥሩ። ለምሳሌ ቃለ ሕይወት ቤተክርስቲያን እንደ ቤተክርስቲያን ለምሳሌ ጥምቀት ለድነት ያስፈልጋል ብላ
እንደ ቃለ ሕይወት እኛ የምናምነው በቃሉ ላይ እንደሚነግረን ያመነ እየተጠመቀም ይድናል፣ ያላመነ ይፈረድበታል ስለሚል፣ እንደገናም በዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ስለሚል፣ ዮሐንስ 3:18 ላይ በእርሱ በሚያምን አይፈረድበትም ስለሚል፣ እዛው 3:36 ላይ
ይቅርታ፣ አሁን የምታነሳቸውን ጥቅሶች በሙሉ እዚህ ጋር የሚከታተል 1000 ሰው ሁሉም ሰው ያውቀዋል፣ ጥቅሶቹን ያውቃቸዋል። እና አሁን ጥያቄው ላይ ትኩረት ብናደርግ ሰዓቱን ብንጠቀም ቃለ ሕይወት ቤተክርስቲያን ጥምቀት ለድነት ያስፈልጋል ብላ ታምናለች?
ያመነ የተጠመቀ ከሚል ጥቅስ የተነሳ እንደ ቃሉ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስለሚል ያመነ የሚለው ላይ ነው focus የምናደርገው።
እሱ ነው ጥምቀት ለድነት ያስፈልጋል ወይስ አያስፈልግም ብላ ነው የምታምነው?
ጥምቀት process ነው።
ማለት?
ከዳን በኋላ የምናደርገው አንዱ የ require ለምን እንደሞትን ከክርስቶስ ጋር እንደተቀበርን እንደተነሳን ምሳሌ ነው እንጂ አንድ ሰው አምኖ ካመነ በኋላ ሳይጠመቅ ቢሞት ይድናል ብለን እናምናለን።
በጣም ጥሩ። ስለዚህ ጥምቀት ለድነት አያስፈልግም ነው ባጭሩ።
Exactly። ምክንያቱም ያመነ ነው የሚለው፣ ቀጥሎ ያላመነ ይፈረድበታል።
እሺ።
ያላመነና ያልተጠመቀ ስላላለን ቃሉ።
እሺ። ስለዚህ አሁን እኔ አሁን ቅድም ምን የሚል ነገር ተስማምተን ነበረ። ቤተክርስቲያን ክርስቶስ ኢየሱስ ቤተክርስቲያንን ሁሌም ይጠብቃታል። አሁን መጽሐፍ ቅዱስ ላይ የጥምቀት ትምህርት እዛ ውስጥ ገብተን አናወራም። ሌላ ጊዜ እሱን ርዕስ አድርገን ስንገባ እዛ ላይ እናወራለን። እና ኢየሱስ ክርስቶስ የቤተክርስቲያን ራስ ከሆነና ቤተክርስቲያንን ሁሌም የሚጠብቃት ከሆነ አንተ በምትለው መሰረት ቃለ ሕይወት ደግሞ እውነተኛውን የጌታ ትምህርት or መጽሐፍ ቅዱስ ላይ ያለውን ትምህርት ይዛለች ብለህ የምታምን ከሆነ ያ ትምህርት ከሐዋርያት በኋላም በሚቀጥሉት ዘመናት ያ ትምህርት መቀጠል አለበት አይደል?
የአሁኑን ነገር ብናጠራው ደስ ይለኛል። ያላመነና ያልተጠመቀ ይፈረድበታል ቢል ኖሮ ያንን እንከተላለን። መቼም ቃሉ ነው የሚያግባባን።
ወንድማችን እሺ፣ በቃ ዮሐድ ያውራው፣ አንዳችሁ አውሩት እስቲ። ይቅርታ።
እሺ ወንድም፣ በጣም ቀላልና ግልጽ ነገር ነበረ ጋዲሳ ሲጠይቅ የነበረው ስታነሳ ነበረ። ያመነ እና የተጠመቀ ይድናል አይደለም የሚለው ቃሉ። ይህን ትቀበለዋለህ?
ዮሐንስ፣ ያመነ የተጠመቀ ነው የሚለው። ያመነና እንግዲህ ቃሉ ሁላችንም ጋር አንድ ነው። ምናልባት የሚለየን 66 እና 81 አሃዱ መሆኑ እንጂ
እኮ ያመነ የተጠመቀም አይደለም የሚለው።
ያመነ
ያመነ የተጠመቀም አለውና እና እንደማለት ነው።
ያስማማናል። ከዛ በኋላ ግን ያለው ያላመነ ግን ወደዚህ
ቆይ ቆይ ይላል አይልም? መጀመሪያ አንዴ ላቪ ይላል አይልም?
ይላል። እስማማለሁ ይላል።
ስለዚህ ለመዳን አምነው መጠመቅ ያስፈልጋል ብለህ ይህን ቃል ትቀበለዋለህ አትቀበለው?
ቀጥሎ ያለውን ሀሳብ ቀጥለ ማየት የለብንም።
ቆይ ቀጥሎ ያለው ስለ ፍርድ ስለሆነ የሚያወራው ላቪዬ፣ ቀጥሎ ያለው ስለ ፍርድ ነው የሚያወራው።
እዛ
እኔ የሚድኑት ምን ያደረጉ ናቸው ነው የሚለው እዚህ ጋር። የሚድኑ ይድናሉ የተባሉት ምን ያደረጉ ናቸው? አምነው የተጠመቁ ይላል ወይስ አይልም?
በክርስቶስ ያመነው ማመን እንግዲህ ማመንንና መጠመቅን clarify ማድረግ አለብን።
የተጠመቀ አይልም? የተጠመቀ ይላል አይልም?
ይላል። ይላል።
ስለዚህ አትቀበለው። እግዚአብሔር ይስጥልን። ተከፍቷል። የሚድኑት ይድናል የተባለው ምን ያደረገ ይድናል ይላል?
ያመነ ያመነ የተጠመቀም ይላል።
ትቀበለዋለህ ይሄን ቃል? የሚድነው ያመነ የተጠመቀም ነው ብለህ ታምናለህ?
በአንድ ትክክል አይሰራም እና ሙሉውን ማንበብ
ክርስቶስ የተናገረው ነው ለመቀበል ይቸግረኛል ብሏል። እሺ ችግር የለውም። አሁን ቅድም ጋዲ እንዳለው ቆይ አንዴ ላቪ፣ ቅድም ጋዲ ያለው concept አለ።
ዮሐንስ ዮሐንስ እሺ።
ምክንያቱም መጽሐፍቶቹ አሁን ይሄ መጽሐፍ ቅዱስ by the way አንተ እንደፈለግክ ትረዳዋለህ። መካነ ኢየሱስ መጣ እንደ ራስ ቅድም ከጋዲ ጋር አንድ ጥሩ point ተግባብታችሁ ነበር። ምን ብላችሁ? ቤተ ክርስቲያን በትምህርቶቿ ከክርስቶስ እስከ ዓለም ፍጻሜ ድረስ ማትቀየር ጸንታ ትኖራለች፣ ወይም ደግሞ በትምህርቶቿ ትምህርቶቿ ሳይቀየሩ እስከ ዓለም ፍጻሜ ድረስ ትቆያለች የሚል ሀሳብ ተስማምታችሁ ነበር አይደለ?
ትክክል።
ክርስቲያን ወይም ደግሞ እውነተኛይቱ ቤተክርስቲያን ጥምቀት ለድህነት አያስፈልግም ያለች ቤተክርስቲያን ነበረች? እሱን ብታስ የእናንተ አልነበረም ብዬ እሞግታለሁ። እንግዲህ አስተማረች ቤተክርስቲያን አለች ወይ ነው፣ ወይም ደግሞ አባት አለ ወይ? እንግዲህ በዚህ
ጋዲ የመጀመሪያውንም ነገር በደንብ respond አላረግንም። የመጀመሪያውንም በደንብ አልሰራንም።
እሱማ ለመቀበል ይከብደኛል አልክ እኮ የጌታን ቃል። ስለዚህ አንተ እንዲህ ቃል በቃል እንግዲህ ክርስቶስ የተናገረው በዚህ ንግግር ዶግማዬን አልመሰርትም አልክ። እንግዲህ በምን አንተ በዚህ አትመሰርትም በዚህ ነው የምትመሰርተው ብሎ ማን ሰጠ ወደሚሉ ወደ ሰፊ ርዕሶች ሊመራን ስለሚችል አንድ ምን ሀሳብ አመጣሁኝ፣ ከጋዲ ጋር የተስማማችሁበት ርዕስ አለ። መታደስ የሚለው ሀሳብ ስለሆነ የዛሬ ርዕሳችን።
ሙሉ ዮሐንስዬ ሙሉ scripture ኡን ማንበብ ያለብን አይመስልህም?
ቆይ አንዴ ስማኝ፣ አንዴ አንዴ ስማኝ፣ አንዴ ስማኝ። ርዕሳችን ቤተክርስቲያን ወይም ደግሞ ኦርቶዶክስ ትታደሳለች ወይ የሚሉ ነው እና ቅድም ደግሞ ኦርቶ ክርስቶስ ሰምተው ከሆነ በመሰረታዊ ወይም ሃይማኖት በሆኑ ትምህርቶች አንድ ጊዜ ለቅዱሳን የተሰጠ ትምህርት ነው። ስለዚህ ያንን ትምህርት ደግሞ በጊዜ ድረስ church እስከ ሉተር መምጣት ድረስ ቤተክርስቲያን ነበረች ብለህ ታምናለህ ወይስ አልነበረችም?
ቤተክርስቲያን
ከሉተር በፊት ሉተርንም ጨምሮ ጥምቀት ለድህነት አያስፈልግም ያለችው ቤተክርስቲያን የትኛዋ ነች? እንግዲህ ያቺ church ያቺ ቤተክርስቲያን እስኪ ጥምቀት ለድህነት አያስፈልግም ብላ ያስተማረችበት ስጠኝ ነው። ምን ያስለፋናል? ይሄን ከሰጠን በቃ በዛ ውይይታችን።
ጋዲን ቅድም የተስማማሁበት ምክንያት መጽሐፍ ቅዱስን ከመሰረቱ ስንመለከት ከ original ኡ ስንነሳ ወደዛ የምንሄድበት ሁኔታ ካለ ብዙ የምንነጋገርበት እና or ደግሞ እዛ ላይ agree የምናደርጋቸው አዎ እያልኩ ያለፍኳቸው ነገሮች ወደ ኦሪጂኑ ወደ መጀመሪያው የምንሄድ ስለ መሰለኝ ነው። እና ደግሞ ሁሉም ነገር truth ኡም ያለው እዛ to the first ነው። አሁን እኛ
እኮ አሁን ላቭ ወንድማችን በጣም
አይ ከቅድሙ ጀምሮ ላቭዬ ስትለው ነበር። ላቭዬ።
እና ምን ልበለው፣ ያው በእንግሊዘኛ ሲሆን እኮ ሰው አይ
ይሄ ነገር አገላለጽ ከየት ነው የመጣ አገላለጽ ያሳፍራል።
አጤ ኧረ በስመ አብ።
ሀሳብን ያገኘው አይመስለኝም። ወይ ወንድማችን ዮሐዴ ይብቃው በቃ ሀሳብንም አላገኘውም። To be honest
አዎ ሀሳብ I think ቅድም እንዳልከው ምናልባት ተኝተህ ከሆነ ላብዬ
ላቪ ይብቃው በቃ።
እኔ የምላችሁ
ማን ነው ስምህ ግን ወንድማችን?
እኔ የምላችሁ እኛ ምን ስማችን እኔ የምላችሁ
በአጭሩ አንድ የመጨረሻ ነገር አሁን አለ ወይስ የለም? ከሉተር በፊት ጥምቀት ለድህነት አያስፈልግም ብላ ያስተማረች ቤተክርስቲያን አለች ወይስ የለም? በአጭሩ።
ሉተርን ሳንጠራ ማውራት አንችልም። Who is Luther?
Who is Luther? ሉተር ስለ ሉተር በቃ ጥና ላብዬ አልልም brother።
በለው።
Who is Luther?
ወይ
አሁን እስከ ሉተር ከመምጣቱ በፊት ቤተክርስቲያን ነበረችው። ቤተክርስቲያን ጥምቀት ለድህነት ብላ አስተምራ ታውቃለች ወይ ይባል። Who is Luther? እንቅልፍ ሳትጨርሱ እንዳትገቡ ትላለህ። እሺ ልደት ካለ አዎ ሀሳብ መስጠት ይችላል ይመስለኛል።
Yeah ልደትም ይሄኔ ተኝቷል እባክህ።
አንተ ዛሬ በቃ የአመቱ ነው መሰለኝ ዛሬ ነገ ያው የአመቱ ስለሆነ እንግዲህ እንጠቅልለው መሰለኝ።
አይ አይ የተወሰነ እስቲ እንያቸውና እንግዲህ ምን ወይ ዛሬ እንግዲህ ሰው እንደሰበሰብን በደንብ አይ ቆይ እስቲ በደንብ share አድርጉ፣ like share አድርጉ። እዚህ ታድሶ ነን ምናምን ምናምን እያሉ
ከታች ሜሎትን ልጥራላችሁ የሚል ልጅ አለና በጣም
ጥራው ደስ ይለናል።
ጋዲ መቼ ነው ትልቅ ያረከኝ? እኔ አልሰማሁም አልሰማሁም አላውቅም።
እኔ አይደለሁም እግዚአብሔር ትልቅ አድርጓል።
ድሮም ትልቅ እኮ ነህ።
Already ቀጥል።
በጣም መልካም ሰዎች ናቸው በነገራችን ላይ።
ድሮም ትልቅ እኮ ነህ። ኧረ ትልቅ ነህ ድሮም።
ቀጥል።
እግዚአብሔር ያክብርህ። ጋዲ የምር እየተዘዋወርኩኝ ቅድም መጀመሪያ ከሰማሁት ሀሳብ ነው እንጂ ማለት ነው። ከዛ በኋላ አልሰማሁም።
አይ ምንም እንትኑ ላይ ነው ሀሳቡ ላይ ይሄ ቀደም ኦርቶ ክርስቶስ የሚያነሳው ሀሳብ አቡሻ የሚያነሳው ሀሳብ አለ እና ምንድን ነው አሁን እንዲህ ተሐድሶ ያስፈልጋል ተሐድሶ ያስፈልጋል ሲሉ ሰዎች ያው ከቅድም ጀምሮ እንግዲህ ሰው እየለመንም ነበረ። የሚመጣም ሰው እንደ አጋጣሚ ልናገኝ አልቻልንም። የሚገቡ ሰዎችም ሀሳቡ ላይ በደንብ ማውራት የሚችሉ አይደሉም እና ከዛ አንጻር ነው ተሐድሶ ያስፈልጋታል ምናምን የሚሉና እዛ ላይ ሀሳብ እንድሰጥ ቤተክርስቲያን ትታደሳለች ወይ ትምህርቷ ሲታደሳል ወይ የሚለው ነገር ላይ ሀሳብ እንድሰጥ።
እንግዲህ ከሀሳቡ ስንነሳ ትምህርት ይታደሳል ወይ ብለን ስንጠይቅ የትኛውን ትምህርት ነው የሚያድሱት? መሰረታዊ ትምህርቶች ናቸው። አሁን እነዛ ትምህርቶች የሰው ትምህርቶች አይደሉም። የእግዚአብሔር መገለጥ ነው። በቀጥታ አለቀ። እግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል የገለጠው እውነት ነው። ያ እውነት ለቤተክርስቲያን ተሰጥቷታል። ቤተክርስቲያንን በነገራችን ላይ ጸንቶ የሚያቀሟት በመጀመሪያ ደረጃ ትምህርቷ ነው። ትምህርቷ የማይሸረሽ አሁን ለምሳሌ የሚስጥረ ስላሴን ትምህርት አንድ ሰው ላድስ ብሎ ቢነሳ ምኑን ነው የሚያድሰው? ቅድም ስጠይቀው ልጁ አምስቱን አዕማደ ምስጢራት ትቀበላለህ ወይ? እሱ ላይ ችግር አለብህ ወይ? የለብኝም ነው ያለው። Imagine ታዲያ ምንድን ነው የሚያድሰው ታዲያ? ቤተክርስቲያን ትልቁ ነገሯ አጽንቶ የያዛ ትምህርቷ ነው። ያ ትምህርቷ መሰረታዊ ትምህርቷ የማይለወጠው ወይም ደግሞ በተለያየ ጊዜና ሰዓት ልትቀይረው የማትችለው በጣም የጸና ነገሯ እሱ ነው። እኛ ትምህርታችንን እንዴት አገኘ ነው የምንል ከሆነ በዚህ በይሁዳ መልእክት አንድ ምዕራፍ ነው ያላት። የይሁዳ መልእክት ምዕራፍ 9 አለ ኤርሚ። ከዚህ በፊት ግን አንድ ምዕራፍ ነው ያለው ሲጣራ የአንደኛ ቆሮንቶስ ምዕራፍ 16 እንዳለው ማለት እና ምንድን ነው የሚለው እዛ ክፍል ላይ? ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት እንድትጋደሉ ጽፍላችኋለሁ። ለቅዱሳን ስንት ጊዜ? ሃይማኖት ትምህርት ነው። በነገራችን ላይ ሃይማኖት ትምህርት ነው። ስለዚህ ያ ትምህርት አንድ ጊዜ ነው የተሰጠዋል፣ ብዙ ጊዜ አይሰጥም። አንድ ጊዜ ነው የተሰጠው፣ እሱም ለቅዱሳን ነው። ለቅዱሳንም የተሰጣቸው በቤተክርስቲያን በኩል ነው። ጌታ በዚህ ዓለም ላይ ሲመላለስ ከሰራቸው ወይም ደግሞ ከሰራው ትልቁ ነገር ቤተክርስቲያንን የመሰረተው። በነገራችን ላይ ልክ ለጴጥሮስ ቃል እንደገባ ጴጥሮስ አንተ አለት ነህ፣ በአንተ ላይ ቅድስት ቤተክርስቲያንን እሰራታለሁ፣ የሲኦል ደጆች ምን ሊሏት አይችሉም አለ ጋዲ፣ ሊያናውጧት ከቶ አይችሉም። ስለዚህ የሲኦል ደጆች የሚሉት እነዚህ በ theologically ስንማር ይህንን ምን ብለው ነው የፈቱት? ውጫዊም ውስጣዊም ተደርጎ ነው የተፈታው። ውስጣዊ ችግር ለምሳሌ ቤተክርስቲያንን በብዙ አይነት መንገድ በግል ስንፍና በተለያየ አይነት መንገድ ውስጥ ሆኖ የሚረብሿት ልክ እንደ ይሁዳ ከክርስቶስ ጋር ሆኖ ከውስጥ ሆኖ ሊሸጧት ከውስጥ ሆኖ ትምህርቷን ብዙ ነገሯ ሊበርዙ የሚሞክሩ ሰዎች አሉ። በተቃራኒ ደግሞ ከውጪ ሆኖ ደግሞ attack የሚያደርጓታል። ስለዚህ ሁለቱም ነው የማይችሏት፣ ሁለቱም ነው የሚያስችሏት። እና ይሄንን ክርስቶስ ተናገረ፣ እንደተናገረም አልቀረም። በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 17 ላይ አባቴ እኔና አንተ አንድ እንደሆንን ከቃላቸው የተነሳ አንድ የሆኑ ዘንድ ስለ እነርሱ እለምንሃለሁ ብሎ ስለ አንድነት ያቀረበው ታላቅ የሊቀ ክህነት ጸሎት አለ። እሱ የሊቀ ክህነት ጸሎት አንድነቱን ያየንበት ጸንቶ የተቀመጠበት ወሳኝ ሶስት መሰረታዊ ነገሮች አሉት። የመጀመሪያው በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ጽዋውንም አንስቶ አመሰገነ፣ ሁላችሁ ከዚህ ጠጡ፣ ይህ ለኃጢአት የሚፈስ የሐዲስ ኪዳን ደሜ ነው አላቸው። ስለዚህ ያ ደም ቤተክርስቲያንን አንድ ያደርጋታል። አማኞች ቤተክርስቲያን አማኞች እኛ invisible church አይደለም የምናምነው፣ እኛ visible የሆነችዋን የክርስቶስን church ነው። Invisible church የለንም። Visible Catholic የሆነች ንጽሕት የሆነችዋን ቤተክርስቲያን፣ ቅድስት የሆነችዋን ቤተክርስቲያን እኛ የምናውቀው ያን አደረገ። በሁለተኝነት ራሷ ቤተክርስቲያን ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ልጅነትን ትሰጣለች። ክርስቲያኖች ቤተክርስቲያን ውስጥ አንድ ይሆናሉ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ እንዳለ ብልቶች ብዙ ሲሆኑ ግን አካል አንድ እንደሆነ ሁላችን በጥምቀት ከአካሉ ጋር አንድ እንሆናለን። ሌላኛው እጅግ በጣም ወሳኙ ነገር ደግሞ ልክ ጌታ በሉቃስ ወንጌል መጨረሻ ክፍል 24 ላይ ምንድን ነው ብሎ አላቸው? ኃይልን እስክትቀበሉ ሁላችሁም በኢየሩሳሌም ቆዩ አላቸው። ምንን እስክትቀበሉ? ኃይልን እስክትቀበሉ። ያ ኃይል ቤተክርስቲያን ክርስቶስ የወለዳትን ቤተክርስቲያን ወይም ደግሞ ክርስቶስ በመስቀል ላይ የጸነሳትን ቤተክርስቲያን የወለዳት መንፈስ ቅዱስ ነው። እሱንም በሐዋርያት ሥራ ምዕራፍ 1 ከቁጥር 9 ስትመለከቱት እያዩት ካረገ በኋላ በሚቀጥለው ምዕራፍ ላይ መጀመሪያው ላይ ምንድን ነው የሚለው? ሁሉም ጸጥ ብለው በተዘጋ ቤት በሚጸልዩበት ሰዓት እንደ ልሳኖች ያሉ እሳት በእያንዳንዳቸው ላይ አረፈባቸው። ያን ሰዓት መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ተቀበሉ እና ያ የተቀበሉት መንፈስ ቅዱስ በሐዋርያቱ ላይ የወረደው ያ መንፈስ ቅዱስ የተሰጠው ለ church ነው፣ ለቤተክርስቲያን ነው። ምክንያቱም ያ ህብረት ያ ጉባኤ ነው እና ለ church ነው የተሰጠው። So ያ church ያቺ church ዛሬ እኔና እናንተ ያለንባት church ናት ማለት ነው። ለምንድን ነው እኔና እናንተ ያለንባት church? የኔና ስም አንድ ስለሆነ በሰዓቱ መንፈስ ቅዱስን ከተቀበሉት ሐዋርያት ጋር እምነታችን አንድ አይነት ነው በሰዓቱ። ስለዚህ ምኑን ልታድስ ትችላለህ? መንፈስ ቅዱስ በሐዋርያት ላይ ወርዶ የመሰረታትን ቤተክርስቲያን ከምን ወደ ምን ታመጣታለህ? ጴጥሮስ ምንድን ነው ያለው በሰበከ ሰዓት ላይ እዛው ምዕራፍ ላይ 3000 ነፍሳት ወደ ጴጥሮስ መጡ አይደለም የተባለው፣ ወደዛ ህብረት ተጨመሩ። ጴጥሮስ ሲሰብክ ምን ብሎ ነው የሰበከው? ስለ ክርስቶስ ሞትና ትንሣኤ ነው የሰበከው። በቀላሉ ምን ማለት ነው? በጴጥሮስ ስብከት ውስጥ ሁለት መሰረታዊ ነገሮችን ያለ፣ አንደኛ ሚስጥረ ሥላሴ፣ ሶስተኛ ሚስጥረ ትንሣኤ ሙታንን በዛ ውስጥ አጠቃሎ ይይዛል። ሚስጥረ ጥምቀትን፣ እነዚህን መሰረታዊ ትምህርቶችን በዛ ውስጥ አስቀምጧል። በጴጥሮስ ስብከት ውስጥ የቤተክርስቲያን መሰረታዊ ትምህርቶች ነበሩ። ስለዚህ ጴጥሮስ ያደረገው ምን? ኢየሱስ ወደ መሰረታት ቤተክርስቲያን ያመጣ። በምን? በእውነተኛና በቀጥተኛ። እውነተኛ ቤተክርስቲያን በትምህርቷ ትለያለች። ትምህርቷ ይለያታል። ስለዚህ ከመጀመሪያው ከሐዋርያት ጀምሮ ጸንቶ የቆየን ትምህርት ድንገት መሀል ላይ መጥተህ መጽሐፍ ቅዱስ ብቻ ልትለይ አትችልም። ገብቷል። ከመጽሐፍ ቅዱስ በፊት church exist አድርጋለች። የመልኮ መጽሐፉ ራሱ የተጻፈው እኮ ለቤተ ክርስቲያን ነው። በክርስቲያኖች ቢጻፍም የተጻፈው ለቤተ ክርስቲያን ነው። ቤተ ክርስቲያን የሐዋርያት ጉባኤ ስለሆነች፣ ስለዚህ ሰዎች ሁሉ ወደዛ ጉባኤ ነው የሚጨመሩት። እና ቤተክርስቲያንን አድሳለሁ ብለህ ስትነሳ በመጀመሪያ ደረጃ ምኗን ነው የምታድሰው? ህንፃዋን ነው። እሱንማ ምዕመናን አዋጥተውም ቀለም ያስቀቡታል። ትልቁ ነገሩ ያለው doctrine ኗ ላይ ነው። Doctrine ደግሞ የሚታደስ ነገር አለ። አሁን ያለፈው ጊዜ የሆነ live session ላይ ምን ገጠመኝ መሰለህ ጋር፣ ለምን ከኦርቶዶክስ ቤተክርስቲያን የወጣችሁት የሚል ጥያቄ ይጠየቅ ጀመረ። ከእውነተኛ ቤተክርስቲያን ለምን ወጣችሁ የሚል ጥያቄ እና ከዛ ውስጥ ከጥያቄዎች ውስጥ ሁሉም ማለት ትችላለህ ስንጠይቃቸው የሚመልሱት መልስ ምንድን ነው ታውቃለህ? ስዕላት ይመለካሉ እናንተ ጋር አንድ፣ ለፍጡር ትዘምራላችሁ ሁለት፣ ብዙ አምላኮች አሏችሁ ሶስት፣ ጸበል ትሄዳላችሁ፣ እምነት እያላችሁ አፈር ትቀባላችሁ፣ መስቀል ያለው ነጠላ ታረጋላችሁ። Which is በጣም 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 የሚገርም የሚያሳፍር ነገር ይመልስ። ከዛስ በሚስጥረ ስላሴ ታምናለህ ወይ? አዎ። በሚስጥረ ስጋዌ ታምናለህ ወይ? አዎ። ቆይ ሚስጥረ ትንሣኤ ሙታን ትምህርት ላይ ቤተክርስቲያን ችግር አለባት ወይ? የለባት። እና እሱ ሰው ያሳስብ በጣም ክብደት ሆነበት ጸበል ቦታ ላይ ሲሄድ ነጠላ ለምን ዘቅዘቅ አደረግክ የሚል ሰው ኖሮ በዛ ላይ እና ብዙ አማልክት አሏችሁ፣ ብዙ ጣዖት ታመልካላችሁ። Imagine። ከዛስ ቀጣይ ጥያቄያችን እኛ ቤተክርስቲያን ውስጥ ሆነ ስለ ቤተክርስቲያን ትምህርት ታውቅ ነበር ወይ? አላቅም። ሚስጥረ ስላሴን ተምራላል? መጽሐፍ ቅዱስን ገልጠህ ታነብ ነበር ወይ? አላቅም፣ አንብቤ አላቅም። እና ታዲያ ቤተክርስቲያን ትምህርቷ ስህተት ይሁን እውነት ይሁን አንድም ቀን መጽሐፍ ቅዱስ ገልጠህ አንብበህ ሳታውቅ በምን ስህተቱን ልክቱን በምን መዘንከው? ጌታ አናገረኝ። ከየት መጥቶ ነው ጌታ አናገረኝ? ስለዚህ almost እኔ ኢየሱስ ምስክሬ ነው።
95% ከኦርቶዶክስ ቤተክርስቲያን የወጡ ሰዎች አብዛኛው ምክንያታቸው ጣዖት ታመልካላችሁ፣ እናንተ ስዕል ታመልካላችሁ በሚል እንጂ በመሰረታዊ ትምህርቶቿ no አይ ጥምቀት ለድነትማ አይሆንም፣ no ቅዱስ ቁርባንማ የዘላለም ሕይወት አይሰጥም፣ no ሚስጥረ ስጋዌ ክርስቶስ ከሁለት ባህሪ አንድ ባህሪ በሚል ትምህርት ወጥቷል ብትለኝ በጣም ብርቅ ነው የሚሆንብኝ። አብዛኛው ተሸውዶ ነው የወጣው። ወይም ደግሞ history ያቸውን ወደኋላ ስታጠና በ40 ቀናቸው ወይ በ80 ቀናቸው ቤተክርስቲያን ተጠመቁ እንጂ ከዛ በኋላ የክርስትና ሕይወት ጭራሽ የሌላቸው አጓጉል ቦታ ላይ ይውሉ ይውሉና ድንገት የሆነ ነገር ያገኛቸዋል፣ በዛ ወጥተው ይሄዳሉ። So ቤተክርስቲያንን ሰው ለማደስ ሲነሳ አስቀድሞ ትምህርቷን ለይቶ ማወቅ መቻል አለበት። በ15ኛው መቶ ክፍለ ዘመን የመጣን ትምህርት ከክርስቶስ የተቀበሉትን ሐዋርያትን ትምህርት ልታድስ ልትነሳ አትችልም። በምን አይነት ለ1500 ዘመን ታላቅ የነበረችውን ቤተክርስቲያን መተህ ታድሳለህ እንዴ? እንደዛ ምትለኝ ከሆነ፣ ቤተክርስቲያን ትታደሳለች ምትለኝ ከሆነ እና ይሄ ታድሶ የመጣው ከዛሬ 500 ዓመት ከሆነ ኢየሱስ ክርስቶስ ቤተክርስቲያኑን ለ1500 ዓመት ትቷታል ማለት ነው። Nonsense፣ የማይመስል ነገር እኮ ነው። ስለዚህ በ1500 ዘመን ውስጥ ያሉት አንዳንዴ ምን የሚል ነገር ይነሳል። ዘርዓ ያዕቆብ በኋላ የነበረችው ቤተክርስቲያን ትቀልዳለህ እንዴ? ዘርዓ ያዕቆብ በቤተክርስቲያን ታሪክ ውስጥ ምንም ነው፣ እንዲህ ምንም ብለህ እንዲህ የምታነሳው ነገር የለም። እንዴ እንደ አማኝ ሊታይ ይችላል በቤተክርስቲያን ውስጥ እንደ ማንኛውም ሰው። ቤተክርስቲያን እኮ የኢየሱስ ናት። ትቀልዳለህ እንዴ? ዘርዓ ያዕቆብ ሚስጥረ ስላሴን ቀንሷል ወይስ ጨምሯል? ሚስጥረ ቁርባንን ቀንሷል ወይስ ጨምሯል? No አይ ከዚህ በኋላ እዚህ ቤተክርስቲያን ላይ ነገረ ስጋዌ እንዳይሰበክ ብሏል አላለም? Okay እሺ፣ ከዘርዓ ያዕቆብ በፊት የነበረችው ኦርቶዶክስ ናት ትክክል የምትለኝ ከሆነ የቤተ ክርስቲያን እኮ ጥምቀት ለድነት የሚለው እኮ ዘርዓ ያዕቆብ ሳይፈጠር ሳይወለድ የነበረ ትምህርት ነው እና እሱን ትቀበላል? ቅዱስ ቁርባን ዘርዓ ያዕቆብ ከመምጣቱ በፊት የነበረ ትምህርት ነው፣ እሱን ትቀበላል? የለም። ዘርዓ ያዕቆብ ነው የበከላት ትላለህ። የቤተ ክርስቲያን የድህነት ትምህርት እኮ ከዛሬ 2000 ዓመት በፊት ከክርስቶስ መወለድ ጋር አብሮ የነበረ ትምህርት ነው። ትቀልዳለህ እንዴ? ድኛለሁ፣ እየዳንኩኝ ነው፣ እድናለሁ የሚለው ትምህርት ዘርዓ ያዕቆብም ጭምር የዳነበት ትምህርት ነው። ሊያድሰው አይችልም። እና እንደዚህ ብለው ለሚያነሱ ሰዎች ጥምቀት የተጀመረው በዘርዓ ያዕቆብ አይደለም። እኛ ጥምቀት ለድነት ያልነው እና ይህ ነገር ለይቶ ማወቅ መቻል። ስለዚህ ቤተክርስቲያንን ለማደስ ስትነሳ መጀመሪያ ደረጃ ተሐድሶ ምን አይነት ተሐድሶ ነው? ምን አይነት ተሐድሶ ልታደርግ ነው የምትነሳው? ማርቲን ሉተር የኢትዮጵያ ኦርቶዶክስ ተዋሕዶ በራሱ አስቀድሞ የኢየሱስን ቤተክርስቲያን ማወቅ አለበት። ግንኙነቱ በራሱ ከኛ ጋር አልነበረም። እሱ እኛን አያቀንም በእርግጠኝነት። እንደውም አንዳንድ ሰዎች ሲናገሩ ወደ ምስራቁ አካባቢ ዞር ቢል ኖሮ ይሄ ሰውዬ ካቶሊክን ወደ ኦርቶዶክስ ነበር የሚያድሳት፣ ወይ ደግሞ ፕሮቴስታንቲዝም የሚለውን ሀሳብ ወደዚህኛው ሀሳብ ነበር ሊያመጣው የሚችለው። ስለዚህ እኛ ዝም ብለን በፉከራ አይደለም ቤተክርስቲያን አትታደስም አላረጀችም ምናምን አይደለም። ቤተክርስቲያን እንደ ቤተክርስቲያን የቆመችው በትምህርቶቿ ናቸው። ትምህርቶቿ የጸኑ ናቸው። እነዛ ትምህርቶች ለምሳሌ ኢየሱስ ክርስቶስ ትናንትም ነገም ያው ነው የሚለው ትምህርት በየጊዜው የሚቀያየር ትምህርት አይደለም። የእግዚአብሔር አንድነትና ሶስትነት ስትፈልግ ልትቀንሰው ስትፈልግ ልትጨምረው የምትችለው ነገር አለ። ከዘላለሙ የነበረ ለቤተክርስቲያን የተሰጠ መገለጥ። ሃይማኖታችን ሲጀምር የመገለጥ ሃይማኖት፣ ያም አንዴ በልጁ በኢየሱስ ክርስቶስ በኩል ለቤተ ክርስቲያን የተሰጠ፣ እናም ትምህርቷን የሚጠብቀው ደግሞ ራሱ የትምህርቱ ባለቤት ነው። የቤተክርስቲያን ባለቤት ኢየሱስ ክርስቶስ የሚጠብቀው። ለዛም እኮ ነው በነገራችን ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ፣ በእኛ ቤተክርስቲያን ውስጥ ትምህርቶቹን ቢሆኑ የሚጠብቀው ግለሰብ በተንሸራሸረ ቁጥር ትምህርቱ አብሮ ይንሸራሸር ነበር። ማንም በታሪክ ውስጥ ቢንጫጫ ቤተክርስቲያን ተሻግራ ታልፋለች። ጳጳሳት ፓትርያርክ ቢስት ትሻገራለች ቤተክርስቲያን። እሱ ይወድቅና ቤተክርስቲያን ትቀጥላለች። ይሄ ነው በቃ። ለምን own ያረጋት owner ዋ ማን ስለሆነ? ኢየሱስ ስለሆነ፣ ኢየሱስ ስለሆነ ነው። ከዛ ነው even ይሄን ወደዛኛው ብትሄድ ማርቲን ሉተር ብሎ ነው የሚጽፍልህ። ግንዳቸውን ነው የሚያሳየህ። ክርስቲያን መስራቿ ማን ነው? ልጁ የሆነ ከድንግል ማርያም በስጋ የተገለጠ ራሱ ያደርጋል እንጂ አሮጌ ማንነትን በጥምቀት ታስወግድና ወደ አሮጌ ማንነትን ይዘመት
ቃለ ሕይወት ያሰማን ልደትዬ፣ በእድሜ በጸጋ ይጠብቅልን። በጣም ጸዴ ጸዴ ሀሳቦች አንስታል። በጣም ነው የምናመሰግነው። ቃለ ሕይወት ያሰማልን በድጋሚ። ያው እንግዲህ ከዚህ በፊት by the way በፊት አሁን ልደት ያለው ነገር ላይ ቪዲዮ ሰርቼ ነበር። በፊት ጉግል ላይ ገብታችሁ ራሱ like "who founded the Orthodox Church" ወይም ደግሞ Oriental Orthodox Church ብላችሁ search ብታደርጉ Jesus Christ ነው ቀጥታ ጉግል ራሱ የሚላችሁ። ያው በዛ side ደግሞ Protestantism found ያደረገው የጀመረው ማን ነው ብትሉ ግን ሉተር ነው የሚለው። እና ሰዎች የጀመሩትን ነገር አትከተሉ ነው ዞሮ ዞሮ አላማችን። ያው እንግዲህ እንደምታዩት ነው። ታድሰው እንዲህ እናደርጋለን፣ ቸርቿን እንዲህ እናደርጋለን፣ እንዲህ መሆን አለባት፣ እንዲህ መሆን አለባት እየተባለ የሚፎከረው ፉከራ አይታችሁታል። እንግዲህ almost ከ3 ሰዓት ጀምሮ እዚህ ነበርን። እንግዲህ የገቡትም ሰዎች ሲጀመር የሚወራውንም ነገር የሚያውቁ ሰዎች አይደሉም። ግን እንደዚህ ነው በቃ ሁሌም ትኩረት መደረግ ያለበት እዚህ ላይ ነው። Okay፣ ሁሌም ሰዎች ሲጠይቋችሁ እንዲህ መታደስ አለባት፣ እንዲህ መሆን አለባት ሲባል መጀመሪያ ጭንቅላታችሁ ላይ ሊመጣ የሚገባው ምን መሰላችሁ? ዶግማ። Okay፣ ሃይማኖት ወይም ደግሞ የእግዚአብሔር መገለጥ ያለበት ያ ትምህርት ዶግማ፣ የቤተክርስቲያን ዶግማ ትምህርቶች አሉ። ይሄ ዶግማ ነው መለወጥ ያለበት ወይ ብላችሁ ጥያቄ መጠየቅ ነው። Okay፣ ለምን መሰላችሁ? ቅብብሎሽ የሚባለው ነገር by the way ድጋሚ እንገባበታለን። በጣም ክርስትና ውስጥ መሰረታዊ ነገር ለትምህርት አሁን ብዙ ጊዜ by the way አስተውላችሁ ከሆነ ፕሮቴስታንቶች ከሙስሊም ጋር ሲወያዩ አንደኛ የሚቸገሩት ለዛ ነው። አባቶችን አያውቁም፣ የቤተክርስቲያን አባቶችን አያውቁም። ብዙዎቹ አባቶችን አይጠቅሱም። ብዙዎቹ ለዛ ይቸገራሉ። Okay፣ አሁን አንድ ሰው ከመሬት ተነስቶ ምሳሌ ነው ብላችሁ ከቅብብሎሽ አንጻር ቤተክርስቲያን ዶግማዬ ብላ የያዘቻቸው እምነቷ ወይም ደግሞ የሃይማኖት መሰረቷን ስትመለከቱ ሙሉ ብትመለከቱ ከሐዋርያት ዘመን ጀምሮ በአባቶች ውስጥ በቅብብሎሽ የመጣ የታመነ ትምህርት ነው። Okay፣ የታመነ ትምህርት ነው። ለዛ ነው አሁን አንዳንድ ሙስሊሞች የሆነ የሚያነሱት argument አለ አይደል? አንድ funny argument አለ። ኒቂያ ጉባኤ ላይ በስምምነት ነው ኢየሱስ አምላክ ነው የሚለው የተወሰነው የሚል አይነት argument ይነሳል። አሁን ጉባኤ በፊት የነበሩ የቤተክርስቲያን አባቶች ኢየሱስ አምላክ ነው ብለው ያምናሉ አያምኑ? ያምናሉ። በቃ አለቀ። ከዛ ጋር ይዘጋል። የአባቶችን ትምህርት ለዚህ ነው ማወቅ by the way ጥቅሙ። Okay፣ የትኛውም topic ላይ ሲነሳ የቀደሙ ጥንታውያን ቤተክርስቲያን አንዲት እስከነበረችበት እስከ 451 ዓመተ ምህረት ያለችዋ church ውስጥ የአባቶች እምነት ምን ነበር የሚለውን በዛ ነው የምንመዝነው የትኛውንም ትምህርት ማለት ነው። Okay፣ ስለዚህ ተሐድሶዎች ለምሳሌ እንዲያደርጉ ጥምቀትን በጣም አስተውላችሁ ከሆነ፣ ቆይ አንድ ነገር ልንገራችሁ፣ ሁላችሁም ያስተውላችሁት ነው ብዬ አስባለሁ። በጣም የሚያስቀው ነገር ልንገራችሁ። Maybe ሁላችሁም አስተውላችሁ ሊሆን ይችላል። ምን ይደረጋል? ቤተክርስቲያን እንዲህ መሆን አለባት። አሁን ልደት እንዳለው ቅዱሳት ስዕላት እንዲህ መሆን አለባቸው፣ ገድላት እንዲህ መሆን አለባቸው፣ ድርሳናት እንዲህ መሆን አለባቸው፣ እነዚህ እነዚህ ነገሮች እንዲህ መሆን አለባቸው፣ እነዚህ እንዲህ መሆን አለባቸው ይሉና ከተወሰነ ጊዜ በኋላ ከ church ሲወጡ ይህንን ምክንያት ያደርጉና ሙሉ ለሙሉ ዶግማውን እርግፍ አድርገው ጥለው፣ ጥምቀት ከወጣ በኋላ ሲጠይቅ ጥምቀት ለድነት ነው? ኧረ አይደለም። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው? ኧረ አይደለም። ትንሣኤ ሙታን አንዴ ነው፣ ጌታ ለፍርድ ዳግም የሚመጣው አንዴ ነው ተብሎ ሲጠይቅ ኧረ አይደለም። አስሬ እንዲህ እነጠቃለሁ፣ እንዲህ ይሰወራለሁ፣ 1000 ዓመት ምድር ላይ እቆያለሁ፣ እንዲህ እንዲህ ብዙ ነገር ይባላል። እና ምክንያቱን የሚያደርጉት ያደርጉና ከወጡ በኋላ ግን እርግፍ አድርገው የሚጥሉት ዶግማውን ነው። ሙሉ ለሙሉ የሚጥሉት ዶግማውን ነው። By the way ያስተውላችሁ ከሆነ በደንብ አስተውላችኋል ብዬ አስባለሁ። ዶግማውን እርግፍ አድርገው ይተውታል። Okay፣ ይሄ ነው by the way ሐሰተኝነታቸው ራሱ ከሚያሳዩ ነገሮች ውስጥ አንዱ ይሄ ነው። ሁለተኛ እንዲህ ብላችሁ ጠይቋቸው። Okay፣ እንዲህ ብላችሁ ጠይቋቸው እንደዚህ አይነት ሰዎችን። ለምሳሌ የቤተክርስቲያኒቱ ዶግማ እንዲህ ችግር የለባትም፣ ነገር ግን እኛ ሌሎች ነገሮች ናቸው ችግራችን፣ እንዲህ መሆን አለበት፣ እንዲህ መሆን አለበት። አሁን ልደት ቅድም ያላቸው በጣም silly የሆኑ ነገሮች ማለት ነው። እንደዛ እንደዛ ሲያነሱ እነዛ ነገሮች አሁን ለምሳሌ ቅዱሳት ስዕላት ሊሆን ይችላል። በእነሱ definition በእነሱ terminology ለፍጡር መስገድ ለምን ለምን እነዚህ ነገሮች ቢቀሩ ኦርቶዶክስ ትሆናለህ ብለህ ብትጠይቁት ያ ሰው አይሆንም። እነዚህ ነገሮች ቢቀሩ ኦርቶዶክስ ትሆናላችሁ ብላችሁ ብትጠይቋቸው እሺ አንሆንም ነው የሚሉት። ስለዚህ ምን መሰላችሁ፣ መጀመሪያም ጭንቀታቸው care ኣቸው ከነዛ ትምህርቶች አይደለም ሲጀመር። Okay፣ ምንድን ነው ዋናው intention ኣቸውም ሲጀመር እነዛን ነገሮች ተጠቅሞ የቤተክርስቲያኒቷን መሰረታዊ ትምህርት ማናጋት። Okay፣ አላማው እሱ ነው። አላማው ምንድን ነው? እነዛ ነገሮችን ተጠቅሞ የቤተክርስቲያን መሰረታዊ ትምህርቶችን ማናጋት። እና መቼስ ይሄ አሁን በዚህ ዘመን እንኳን ሁሌ እንደምንናገረው to be honest እዚህ ቲክቶክ account ኖሮት እጁ ላይ ስልክ ያለው ሰው፣ like ማንም ሰው ኢንተርኔት access ያለው ሰው በዚህ ዘመን እኔ ጴንጤ ኦርቶዶክስ የሆነ ሰው ጴንጤና ታድሶዎችን ተዋቸው። By the way በጣም በሚያስቅ ሁኔታ ያው እንደዚህ አይነት ወሬ ውስጥ የገባ ነው እንግዲህ የሚገባ ታድሶም ስለጠፋ ነው። ታድሶም ፕሮቴስታንት የሚገባ ስለጠፋ ነው። እንግዲህ ከቅድም ጀምሮ ስናየው ነበር። ምን ያህል ጸጋ እግዚአብሔር እንደራቃቸው ራሱ imagine guys፣ ምን ያህል ጸጋ እግዚአብሔር እንደራቃቸው imagine። በየአውደ ምሕረቱ ስንት ሰው ባለበት የሚዘምሩ የሚሰብኩ የነበሩ ሰዎች አሁን የት ነው ያሉት? አንዳንዱ YouTuber ሆኗል። አንዳንዱ የሆነ ምንድነው አዳራሽ ውስጥ ነው እንትን የሚለው፣ አንዳንዱ የሆነ ቦታ ነው ያለው። እና ስትመለከቱ ጸጋ እግዚአብሔር ራሱ እውነት እንደው አንዳንድ ሰዎች የነበራቸው grace እና ጸጋና አሁን ያሉበት status ራሱ ያሳዝናል። To be honest ያሳዝናል። እና እንደዛ ነው። ውጡ ይሏቸዋል፣ or የሆነ ነገር ይሏቸዋል። ይሄ ችግር አለበት፣ ይሄ ችግር አለበት ይሏቸዋል። መልሰው ግን ጆሮ ሲሰጧቸው እንድትጥሉ የሚፈልጓቸው ምንድን ነው? ዶግማ ትምህርቱን እንዲናጋ። Okay፣ ዶግማ ትምህርቱ እንዲናጋ ያደርጓቸዋል። ዶግማ ትምህርቱን ጥላችሁ እንድትወጡ ነው ዋናው intention ኣቸውም። እና በቃ ይሄ ነው ቤተክርስቲያን መሰረቷ እዚህ ላይ ነው። Okay፣ ዶግማ ትምህርት ላይ ነው የተመሰረተችው። ነገረ ቤተክርስቲያን አለ። በነገረ ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። አዎ የሚሰጡ ትምህርቶች አሉ፣ በደንብ አሉ። Okay፣ ecclesiology የሚባል ወይ ነገረ ቤተክርስቲያን ውስጥ የሚሰጡ ትምህርቶች አሉ። እነዛም ትምህርቶች እያንዳንዳቸው በቅብብሎሽ ውስጥ ከአባቶች ከሐዋርያት ዘንድ ጀምሮ የመጡ ናቸው። ቅዱሳን አማላጅነት አዲስ ትምህርት አይደለም ለቤተክርስቲያን፣ ስንት ሺህ ዓመት የቆየ ትምህርት ነው። Okay፣ ይህ iconography የምንለው ወይ ደግሞ የቅዱሳት ስዕላት ትምህርት በቤተክርስቲያን ውስጥ የቆየ ትምህርት ነው። የቆየ ትምህርት ነው እና ለዛ ነው አባቶችን ማወቅ የምንለው ለዛ ነው። Okay፣ ተሐድሶችም ንጹህ ልብ ያላችሁ እንዲህ ያላችሁ አንዳንዴ በሰው ግፊትም ዝም ብሎ peer pressure የሚባል አለ አይደል? በጓደኛ ምናምን ነገር ግፊት የሚወጡ አንዳንድ ሰዎች ሊኖሩ ይችላል። በፊት ነበር። አሁን እንኳን ሰው ታድሶ አይሆንም። 100% እርግጠኛ ሆነን የምንናገረው አሁን በተሐድሶች የሚሸወድ come on ቀርቷል። ይሄ እንደዚህ አይነት ቀልድ ራሱ ቀርቷል። እና ምን ልላችሁ ፈልጌ ነው፣ ቤተክርስቲያን ምንም የሚታደስ ነገር የላትም። Okay፣ ቤተክርስቲያን ትታደሳለች ስንል at the same time ቅድም ልደት እንዳለው ምንድን ነው ይቀየራሉ። እንደውም አንድ ቪዲዮ save አድርጌ ነበር። Maybe የሆነ ልጅ አንድ ቪዲዮ አይታችኋል። የሆነ አንድ interview እያደረገ የሆነ ጠየም ያለ ልጅ ልደት ከኦርቶዶክስ ወጥቶ ወደ ቀደሙ ነገር ነው መመለስ ያለባት፣ የቀደሙት አባቶች እንደዚህ አይደለም እምነታቸው የሚል ያወራበት አንድ ቪዲዮ አይታችኋል። Maybe
አንድ ፖድካስት ነገር ላይ ይመስለኛል ቪዲዮውን actually ሲዘዋወር ነው እና ያየሁት። ልጆችም refute አድርገውታል በደንብ። እንዳለው ነው የሚያወሩትን ነገር ስለማያውቁ እንደዚህ አይነት ሰዎች ለጊዜ ማጥፋት ተገቢ አይደለም።
Okay። አዎ የሆነ ጊዜ እንዳጋጣሚ እስቲ አንድ comment እያየው ነበር እና ካቶሊክን ሮማን ካቶሊክ ናት እያሉ ሲዋሹ ነበር። አይ ሮማን ካቶሊክ፣ ካቶሊክ ማለት by the way ካቶሊክ ማለት universal ማለት ነው። እና የቤተክርስቲያን የመጀመሪያ ስሟ እኛም by the way ካቶሊክ እኮ እንባላለን። ከዚህ በፊት ተማምረን የለ? እሺ ልደትዬ እግዚአብሔር ከአንተ ጋር ይሁን። ካቶሊክ እንባላለን እኛ by the way አሁን ያለችዋ ካቶሊክ ሮማን ካቶሊክ ናት። ካቶሊክ እንባላለን ወይም ደግሞ ካታሆሊክ ማለት universal church ማለት ነው። Okay፣ እኛም ካቶሊክ እንባላለን፣ ዓለም አቀፋዊት ማለት ነው። እና ከዛ አንጻር ነው። እሺ አንተ ሽላ ተለቀው እስቲ mute ላይ ነህ አንተሽ።
እሺ፣ ይሄን ሰውዬ መቼስ የማያውቀው ሰው የለም። ቤተ ክርስቲያንን ላድስ ብሎ ወደ አዳራሽ የገባ ሰው ታውቁታላችሁ። አትረሳውም መቼስ አይደል ጋድ?
Okay፣ እንትና ነው አሰግድ ነው።
አሰግድ። አዎ፣ እሱ በጥምቀት ዙሪያ ያለውን ሀሳብ ምን አይነት ነገር ውስጥ እንደሚገቡ ማለት ነው፣ እንዴት ዶግማን እንደሚጥሱ፣ ጥምቀትን እንደሚክዱ ቢያንስ ተመልከቷቸው ለማለት ያክል ነው። አኬ ቪዲዮ ሰርቶበታል፣ ግን በጣም አብራርቶ እንትን አልሄደበትም። ግን ሀሳቡን እዩት።
ዳግም ልደት እንዲሁ ዝም ብሎ ውስጥ ገብቶ መውጣት አይደለም። በመሰረቱ ዮሐንስ ወንጌል ምዕራፍ 3 ላይ ስለ ውሃም አይደለም የሚናገረው። እኛ ከውሃና ከመንፈስ ስለሚል እንደው ቀጥታ ከውሃ ጥምቀት ጋር ጉዳዩን አያያዝ ነው እንጂ ከውሃም ጋር አይደለም የሚገናኘው። ለዚህ ነው ኒቆዲሞስን ሲጸነው ሲከብደው ምን ማለት ነው ይሄ ሰው ካደገ ካረጀ በኋላ ወደ እናቱ ማህፀን ገብቶ እንደገና ይወለድ ዘንድ ይቻለዋልን ብሎ ግራ ሲገባው አንተ የአይሁድ መምህር አይደለም እንዴት ነው የማይገባህ ሲለው እናያለን። እንዴት ነው የማትረዳው? ስለ ምድራዊ ነገር ስነግርህ ካልገባ ስለ ሰማያዊ ነገር ብነግርህ እንዴት ይገባሃል ሲለው እናያለን። ምንድን ነው ጌታ ኢየሱስ ክርስቶስ ኒቆዲሞስን እንዲወቅሰው ያደረገው? ኒቆዲሞስ ስለ ዳግም ልደት የሚነግረው ነገር እንዲሁ በሚታይ ሁኔታ ተጠቅሎ እናቱ ማህፀን ገብቶ ስለመውጣት ወይም ሰው እንደገና ወደ እናቱ ማህፀን ገብቶ መወለድ አለበት ማለት እንዳልሆነ ሊገባው ይገባ ነበር ማለት ነው። እንዴት ነው ሰው ይህን ሊረዳ የሚችለው? ኒቆዲሞስን ጌታ ገስጾታል። አይ ባይገባህም ችግር የለውም ይሄ እኮ ከባድ ነገር ነው ምናምን አላለው። እንዴት ነው ባይገባህ? አንተ መምህር አይደለህም ያለ። ስለዚህ ይህንን የጌታን ተግሳጽ ተከትለን ምን ማለት ነው ብለን ስንሄድ ሕዝቅኤል 33 ላይ ነው የምንሄደው። ንጹሕ ውሃ እረጭባችኋለሁ ከሚለው ቃል ጋራ ያ ንጹሕ ውሃ ደግሞ የእግዚአብሔር ቃል ሰዎችን ወደ ንስሐ የሚያስገባ
Okay እንትሽ ያው ቤተሰብ እንግዲህ የልጆች አባት okay mute ነህ አንተ።
ከመሆኑ ጋር ተያይዞ እንደገናም ደግሞ አሁንም እዚሁ ምዕራፍ 1 ቁጥር 23 ላይ ከማይጠፋው ሕያው ከሆነው ከእግዚአብሔር ቃል ዳግመኛ እግዚአብሔር እንደወለደን ይናገራል። ንጹሕ ውሃ የተባለው መቼም ልብን የሚያጥብ ውሃ ውሃ ሊሆን አይችልም አይደል? ልብን ማጠብ ማለት ከዚህ ውስጥ ልብ አውጥቶ ማንጻት እንዳልሆነም ይታወቃል። ዕብራውያን ምዕራፍ 10 ላይ ሰውነታችንን በጥሩ ውሃ ታጥበን ይላል። በጥሩ ውሃ ታጥበን ማለት በደንብ በተጣራ ውሃ ገላችን እንታጠብ፣ በጥሩ ሳሙና እንታጠብ እንዳልሆነ መቼም ግልጽ ነው። ጥሩ ውሃ የሚለው የእግዚአብሔርን ቃል ነው። የእግዚአብሔር ቃል ልብን የሚያጠራ ነው። የእግዚአብሔር ቃል ዳግመኛ የሚወልድ ነው። የእግዚአብሔር ቃል ዘር ነው። የማይጠፋ ዘር ተብሎ ተጽፏል። ከማይጠፋው ዘር እግዚአብሔር ቃል ሰው ቃሉን ሰምቶ የሕይወት ውሃ የሆነውን ቃሉን ሰምቶ ለዚህ ቃል ምላሽ ሲሰጥ ከውሃ እና ከመንፈስ ይወለዳል።
ጋዲ እንግዲህ ይሄ ነው ከውሃና ከመንፈስ የሚባለው theory ማለት ነው። ውሃው ቃሉ ነው፣ መንፈሱ መንፈሱ ነው። እንግዲህ
ያው እንትን maybe ትዝ የሚልህ ከሆነ maybe ታች ያላችሁም ሰዎች
እዚህ ላይ
ቀጥል አቡሻሽ ቀጥል።
Okay፣ አይ ስላቋረጥኩ በጣም ይቅርታ። ቀጥል።
ችግር የለውም፣ ችግር የለውም። አቡሻ ቀጥል፣ ችግር የለውም።
እሺ፣ okay። ተመልከቱ፣ እዚህ ጋር ነው point ኡ ያለው። ምን አይነት point ነው የምትይዙት? እነዚህ ሰዎች መጽሐፍ ቅዱስ ብቻ ይሉና በመጽሐፍ ቅዱስ ላይ ያለውን አሻሚ ሀሳብ ግን ከራሳቸው መረዳት angle ብቻ ነው የሚረዱት። እኛ አሁን ትውፊትን የእውነተኛ ትምህርት መመዘኛ አድርገን ስናቀርበው እዚህ ጋር አሁን ለምሳሌ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም የሚለው ቃል ውሃ የሚለውን የሚገኘውን የተፈጥሮ ተሐድሶ ለመጥቀስ ነው። Every time
አቡሻ ነው የተያዘ።
የቀሌሜንጦስ መልእክት አለ። እነዚህ መልእክታት እነ ዲዳኬን ጨምሮ አብዛኞቹ later የተገኙ ናቸው። So እነዚህ አስተምህሮች ወይ እነዚህ መጻሕፍት አስቀድሞ እነዚህ fragment ኦች ቢገኙ ቢሆን ኖሮ Reformation ኦቹ at least Reformation አሁን በደረሰበት ደረጃ የወጣ ትምህርት ይዞ አይወጣም ተብሎ ይታወቃል። ምክንያቱም ቀጥተኛ የሆነ ከሐዋርያት የተላለፈ ትምህርት በእነዚያ ትምህርት ውስጥ ስለሚገኝ ኢግኔሽየስ የሐዋርያን አበው ወይም ደግሞ የሐዋርያት ተከታይ እንደሆነ፣ እነ ቀሌምንጦስ የሐዋርያት ተከታዮች እንደሆኑ፣ እነ